በቅርቡ ነው ዘፈን ወጥቶበታል። አንዱዓለም ጎሳ ነው ምናምን ነገር።
ምን የሚለው?
ቢሊሊ።
Okay፣ እሺ።
ደስ አይልም፣ ግን ያው ደስ ይላል። በአጥራቸው ከፍ ስትል ትመታለህ። አስገብታ እናቷ ማለት አስገብታ ገርፋኛለች። በስነ ስርዓት እያያት ነው አለች። ያው እንካ እያያት ነው አዎ፣ እንካ። ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ፣ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ። ሼም እንደፉ አይበቃ።
ሰዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ እንደምታዩት ዛሬ ከስቱዲዮ ውጭ ነው የምንገኘው። እንግዲህ ብዙ ጊዜ ከስቱዲዮ ውጭ የወጣን የተለያዩ ታሪኮችን ሰብሰብ እያደረግን ወደ እናንተ የምናደርስበት ፕሮግራም ላይ የምንገኘው። ዛሬ ደግሞ ፍቅርና ሙዚቃ ላይ እንገኛለን። ዛሬም አንድ ሰው ጋብዤላችኋለሁ። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። የፍቅር ታሪኩን ያው ትንሽ ጫፍ ጫፉን ነግሮኛል። ስለዛ አሪፍ ታሪኩን ወደ እናንተ ይዘንላችሁ ቀርበናል። ከካሜራ ጀርባ ይገኛል። ባለፈው ደግሞ የነባን አቅርበንላችኋል። ዛሬም ደግሞ ቤካን ይዤላችሁ መጥቻለሁ። እንግዲህ ቤካ ካሜራማን ነው። እስቲ እሱ ያሳለፈበትን ታሪክ እና የፍቅር ታሪኩን ያው እንግዲህ እኔ ጋርም በደንብ እንተዋወቃለን። ከቅርብ ጊዜ በኋላ በደንብ የተዋወቅን አሪፍ ጓደኛሞች እየሆንን ያለን ሰዎች ነን። ስለዛ እኔም እኮ የፍቅር ታሪክ አሪፍ የፍቅር ታሪክ አለኝ ለምን አላጫወተም ብሎኝ ይኸው እዚህ ቁጭ ብዬ ከእናንተ ጋር የምንሰማው ነው የሚሆነው። ያው ፍቅርና ሙዚቃ ነው። ፍቅርና ሙዚቃ ማለት ደግሞ የፍቅር ታሪኩን ያወራል። ከእሱ ጋር ተያያዥ ደግሞ ያለ ደግሞ ዘፈን ይጋብዘናል ማለት ነው። እንደዚሁም ደግሞ በተጨማሪ በተለያዩ ቦታ የምትገኙ ሰዎች ካላችሁ፣ በውጭም ካላችሁ እንደዚህ ያሳለፍኩት አሪፍ የፍቅር ታሪክ አለኝ፣ እንደዚሁም ደግሞ ውጣ ውረዳ ያለው ታሪክ አለኝ የምትሉ ሰዎች ደግሞ ከኔ እንዲማር እፈልጋለሁ የምትሉ ካላችሁ በ0903 40 70 80 ላይ በመደወል ወይም ደግሞ ብዙ ጊዜ ያው ስልኩ በጣም ስለሚደወልብን off ልናደርገው እንችላለን፣ ግን ቴሌግራም ላይ ማስቀመጥ ትችላላችሁ። 0903 40 70 80 ላይ voice እያስቀምጣችሁልን ያለው ነገር እያወራናችሁ ከዛም በኋላ አዲስ አበባ ካላችሁ እንግዲህ በዚህ በአካል ማግኘት ትችላላችሁ። እንደዚሁም ደግሞ በተለያየ ሀገር መገኘት ማትችሉ እኛ ጋር ከሆናችሁ በኦንላይን በተለያዩ social media ዎች online እየተገናኘን ፊት ለፊት እየተያየን ያሳለፋችሁትን ታሪክ ወደ እኛ ታካፍላላችሁ። እንደዚሁም ለተመልካችም እናካፍላለን ማለት ነው። በጣም አሪፍ። ስለዛ ዛሬ ከቤካ ጋር ነው ቆይታችን የሚሆነው። ቤካ ከካሜራ ጀርባ ነው ያለው። ይገባና ከቤካ ጋር አሪፍ ቆይታ ይኖርናል ማለት ነው። እንኳን ደህና መጣህ።
ሰላም።
ያው እንግዲህ ተመልካቾቻችን ያው ነባ ነበር ካሜራማን፣ እሱ እስካሁን አልመጣልንም። ስለዛ ራሳችን ነው ካሜራውን አስተካክለን ፕሮግራማችን የምንጀምረው ማለት ነው። በጣም ጥሩ ካሜራማን ነው።
ዛሬ ነባ
በጣም ጥሩ። ስለዛ ያው ፕሮግራማችን ታውቀዋለህ፣ ፍቅርና ሙዚቃ ነው። እና እንደዚሁም ደግሞ ሌላ ደግሞ ተጨማሪ ደግሞ አንድ ፕሮግራም አለን፣ እምባና ሳቅ የሚል ፕሮግራም አለን። ያው እንግዲህ አንድ ያቅርበንላችኋል። በቅርቡ ደግሞ በደንብ እናንተ በደንብ የምናቀርብላችሁ ነው የሚሆነው። እምባና ሳቅ ማለት ያው የአንድ ሰው ህይወት እንባም አለ ሳቅም ይኖራል። ከሁለቱ ያልፉ ማለት በጣም የምታዝንበት time አለ። በቤተሰብ ሊሆን ይችላል፣ በህይወት ሊሆን ይችላል፣ በፍቅረኛ በተለያየ ነገር ታዝናለህ። በጣም ደግሞ ትደሰታለህ። እንደዚህ በቤተሰብ ሊሆን ይችላል፣ በፍቅረኛ ሊሆን ይችላል፣ በተለያዩ ሰዎች በጣም ታዝናለህ። ህይወት ከሁለቱ አትወጣም አይደለ?
ከሁለቱ አይወጣም
ወይም እምባና ሳቅ። ስለዚህ እምባና ሳቅ የሚል ፕሮግራም አንድ እያቀረብን የምንጠይቀው ፕሮግራም አለ። አሁን በደንብ በሰፊው በቅርቡ ወደ እናንተ እናስተላልፈዋለን። እዛም ላይ ደግሞ መሳተፍ የምትፈልጉ ደግሞ በህይወታችሁ ደግሞ በጣም
እሱ ነገር አይቼዋለሁ መሰለኝ ከነባ ጋር የነበረ ቆይታ
ከነባ ጋር
ነገር አዎ በጣም ደስ ይላል። ስለ ያሳለፈው ነገር ነበር እሱ ምናምን ብዙ አስተማሪ ነገሮች ነበሩ።
እስቲ በደንብ በደንብ።
አዎ።
ስለዛ ተመልካቾቻችን እንግዲህ የተለያየ ቦታ ያላችሁ ሰዎች እስቲ ፕሮግራም ከጀመረ በኋላ እሱ ላይ መሳተፍ እኔም ብዙ ያሳለፍኩት ነገር ይሆናል።
እዛ የነበረው ነገር
ስለ ቤተሰብ ታመሰግኑ ትችላላችሁ፣ እንደዚሁም ደግሞ ፍቅራችሁ የምትገልጹበት፣ እንደዚሁም ደግሞ ያሳለፉት ምን አለ ምሳሌ እኔ በምናምን አለው አንድ ሰው የሆነ ስህተት ከተሰራ መደገም የለበትም።
መደገም የለበትም።
አባባይ ገባ ወጥተህ ስታወጣው አሁን አንተ ያለፍክበትን ችግር ወጥተህ ወደ እኛ ጋር share ስታደርገን ያ ሰው አይደግሞም ያን ችግር።
አዎ። ያን ሰው አይደግመውም። እውነት ነው።
ገባ። ስለዛ ሁላችሁም ያላችሁ ሰዎች ይሄ እኔ ታሪክማ ምንም አይጠቅምም ብላችሁ ካላችሁ ውጡና ታዩታላችሁ። Comment ላይ ራሱ ትረዳላችሁ። እንደዚሁም ደግሞ የተለያዩ ሰዎች አሉ። አሁን አንተ depression ውስጥ ገብተህ እንደዚህ depression ውስጥ ገብቼ እንደዚህ ወጣው እኔ ይሄንን ሳደርግ ወጣው ብለህ ለእኔ ስታወራኝ Depression ውስጥ ያለ ሰው ይወጣል ማለት ነው።
አዎ፣ አዎ። ያለ ሰው የሆነ ይወጣል። አዎ። የሆነ መንገድ ያገኝበታል በተወሰነ ነገር።
የሆነ መንገድ ያገኝበታል።
አዎ ቢያንስ የሆነ ጭንቅላቱ የሚቀይርበት መንገድም ሊያገኝ ይችላል። እና መንገዶች ያው ህይወት ውጣ ውረድ ነው በብዛት ማዘንም አለ መደሰትም እንዳለ ሁሉ ማለት ነው።
በደንብ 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 የትኛውም ደግሞ የትኛውም ቢሞላልህ ቢመችህ እንኳን ከሁለቱ አታልፍም።
ከሁለቱ አይታለፍም።
አይ፣ ከሁለቱ አይታለፍም።
ግልጽ ነው። አዎ በቃ የህይወት አንዱ መንገድ ነው።
ስለዚህ
ለዛ ከሁለቱም አትወጣም ብዙ ጊዜ በቃ።
በጣም ያዘንክበት ጊዜ ይኖራል።
በጣም የተደሰትክበት
ጊዜ ነው። በሌላ ጊዜም ባናሳቅ ላይ እንቀርባለን። ዛሬ ግን ፕሮግራማችን ፍቅርና ሙዚቃ ስለሆነ ስለ ፍቅርና ስለ ሙዚቃ ነው የምናወራው። ፍቅር ታሪክን ታወራለህ። ከእሱ ጋር ደግሞ ከኔ የፍቅር ታሪክ ጋር attach ያደርጋል የምትለው መሀል መሀል ላይ ዘፈን እንጋብዘናለን ማለት ነው።
ይቻላል። እሺ።
አይተዋል እንግዲህ የነባንም ከዚህ በፊት የሰራ ነው።
የነባ አዎ፣ ብዙ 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 ነበር።
ብዙ አለ።
አዎ፣ የእነ ምንቴ የእነ ምንቴ ራሱ በጣም ብዙ ሰው በቃ አይቼው ነበርና በጣም በቃ social media ው ላይ በጣም ምርጥ የነበረ ቪዲዮ ነው።
የእነ ምንቴ ብዙ አለ።
በጣም ብዙ ሰው ጋር ደርሷል።
በጣም ብዙ ችግር ያየንበት ነበር።
አዎ
ማለት ድንጋጤ፣ እሷን ሄዶ ማዋራት አለ። እዛ ካፌ ስር የተፈጠረው ነገር ነበር። በጣም challengeful ነበር።
በጣም የእነሱ ደግሞ በጣም ይለይ ነበር። በጣም በቃ እዛ ላይ እሷም በጣም እንትን ናት፣ ትንሽ aggressive ነገር ናት መሰለኝ እና ትንሽ አስቸገረ።
No Aggressive ሆና ሳይሆን የነበረችበት ሁኔታ ይመስለኛል።
አዎ፣ ያሳለፈችው ነገርም
ያሳለፈችው ነገር ይመስለኛል። ያው በሱ ተጎድታ ነበር ምናምን ያ ነገር ይመስለኛል እንጂ aggressive ሆና አይደለም። ከዛ በኋላ እኮ ሳወራት እኮ ማላቃት ሆነችብኝ። ለተመልካቾቻችን እያልኩ እኮ ነው፣ ማለት እሷ ነች ብላችሁ ላታምኑ ትችላላችሁ ምናምን ብዬ ነበር። ማለት በጣም ተለሳለሰች። ንዴት ይመስለኛል።
ያው አለ ውስጥ እኮ ሲኖር እኮ ከባድ ነው።
ፍቅሩ አለ፣ ንዴት ደግሞ ተጨማሪ ነበር።
ፍቅር ሲኖር በጣም በቃ
ስለዚህ ዛሬ እስቲ ወደ አንተ ነው የመጣ ነው። እስቲ የፍቅር ታሪክህን የት ጀምሮ ነው፣ እንዴት እንዴት ነው ሄደው፣ እያንዳንዱ detail።
የኔ ፍቅር ታሪክ
አሁን ምን አለ መሰለህ፣ ብዙ ጊዜ እየተቸገርን ያለ ነው ሰዎቹ ስለሚያውቁ ታሪካቸውን ሁሉም ሰው የሚያውቅ የመሰለው እልፍ እልፍ እያሉ ነው የምትነግሩን። እንደዛ ሳይሆን detail ከመጀመሪያ ጀምሮ ያለውን ነገር እያንዳንዱ ነገር ትነግረናል።
አዎ።
ከስም ትጀምርልህ
ምን አለ መሰለህ? አዎ፣ እሺ፣ ስሜ ቤካ ጸጌ ጌታቸው እባላለሁ።
ቤካ ምን ማለት ነው?
ቤካ ቤካ ማለት በኦሮምኛ ነው፣ ያውቃል ወይም አዋቂ እንደማለት ነው። እና ኧረ ያ በቤተሰቦች ይሆናል ሊሆን ይችላል የሆነ አለ እና
እውነት ነው። መጀመሪያ ቤካ ቤካ ምናምን ሲሉ አቆላምጦ ነበር፣ በረከት ምናምን አቆላምጦ ነበር የመሰለኝ።
No፣ አይ real ነው።
እኮ።
ቤካ ብቻ ነው ስሜ። ቤካ ብዙ ሰው የሆነ በረከት ምናምን ብሎ ነው የሚጠራኝ። በጣም ብዙ ሰው ይወዛገባል ምናምን አዎ የሚመስለው አዎ፣ ብዙ ሰው ግን real ስሜ ቤካ ነው።
የተቆላመጠ ስም የሚመስለው።
ቤካ ጸጌ ይባላል።
ያውቃል? ያውቃል ወይም አውቋል።
ያውቃል፣ በቃ ያውቃል ማለትም አዋቂ እንደማለት ነው ቤካ። እና የእኔ የፍቅር ታሪክ ድሬ እንትን ደብረ ዘይት ላይ ነበር።
እሺ።
ደብረ አዎ፣ ደብረ ዘይት በጣም በቃ ስልህ በቃ ምን አለ መሰለህ፣ ደብረ ዘይት በጣም ደስ የሚል ከተማ ነው።
የደብረ ዘይት አልፋታ ብሎኛል።
በጣም ደስ የሚል ከተማ ነው። በጣም የሚወደድ በብዙዎች ዘንድ። ብዙ ጊዜ ራሱ የአዲስ አበባ ማህበረሰቦች ምናምን ለመዝናናት ይመጣሉ ወደዛ።
በደንብ በደንብ።
ዱከም፣ ደብረ ዘይት ምናምን ነገር ብዙ ቦታዎች ከብዙ ቦታ ይመጣሉ ወደዛ። ሀይቆች ምናምን ብዙ ስላሉ።
ደብረ ዘይት።
አዎ፣ እነ ቢሾፍቱ፣ ሆራ አርሰዲ ምናምን ይከበራል፣ በዓላቶች አሉ። በዛ በዛ በጣም ብዙ ብዙ ሰዎች ይወዱታል ደብረ ዘይት። እና ለኦሮሚያ ሕዝብ ደግሞ በጣም ልዩ ልዩ በቃ ልዩ ፍቅር አላቸው። ብዙዎቹ ይወዱታል። እዛ የብዙዎቹ ትውስታም ያለው እዛ ነው። እና የኔ ፍቅር የጀመረው ደብረ ዘይት ላይ ነበር። እና ልጅቷ ስለ በሃይማኖት አንገናኝም ነገር እና አዎ፣ የእስልምና እምነት ተከታይ ናት።
ማለት ምን ሃይማኖት ተከታይ ነች እሷ?
እና በቃ ምን ልበል፣ ከእሷ ጋር በጣም ብዙ ጊዜያቶችን አብረን አሳልፈናል።
ማለት እስቲ እንዴት ነው? ጎረቤት ነች? አብሮ አደግ ነች? Classmate? እንዴት ነው የተገናኛችሁት?
አንድ ሰፈር ነን እና የሆነ አለ አይደለ የሆነ ጎረቤት ሆነ ምናምን ነገር እና ሶስተኛው ቤት ናት እሷ ከኛ ከምንኖርበት ሶስተኛው ቤት እና ጎረቤት በቃ ማለት ይችላል።
ከእናንተ ጎረቤት ነች።
ግን የሆነ አለ አይደለ አንዳንዴ father ና mother ምናምን ነገር የማይጣጣምበት ምናምን case ጎረቤት ትጣላለህ ምናምን ነገር፣ በዛ ምክንያት በቃ አልኩ አንስማማም በቃ አልኩ ምናምን እና
ጎረቤት አትስማሙ። ቤተሰቦቻችሁ ናቸው?
ቤተሰቦቻችን ናቸው። ግን የሆነ አለ አይደለ የእነሱ ተጽዕኖ አንዳንዴ አንተ ላይ የሚያሳድርብህ ነገር አለ።
ልልህ ልጠይቅህ ነበር፣ ማለት ተጽዕኖ አላደረባቸው ይላል።
ተጽዕኖ ነው ያድርብሃል። ግን የሆነ ታልፈዋለህ ምናምን ያንን ነገር፣ ግን ልጅ ነህ ሆነም ቀረ የሆነ የእነሱ ልጅ ስለሆንክ ምናምን ነገር ከእሷ ጋር የማትገናኝበት ምንም ምክንያት አይኖርም። ተጨዋታ አለ፣ ምን አለ፣ ማህበራዊ ኑሮ ምናምን ነገር አለ እና በዛ በዛ ትገናኛለህ ምናምን። የሆነ ጊዜ ላይ ነው እንደዚህ ሰፈር ነው ልደት ምናምን ነገር እየተከበረ ምናምን እና በጣም በቃ ምን ልበል ልጅቷ በጣም ነው የምታምረው። ወይኔ ወይኔ ሶፊ አልገባህም፣ አልገባህም ሶፊ፣ ምን ልበልህ በቃ የዛን ጊዜ ready made ታውቀው ከሆነ ሙሉ ነጭ ልብስ ምናምን ነገር
እንዴት?
Ready made አለባበስ
የሆነ አለ የሴቶች ልብስ ነው ሙሉ ማለት ነው። ቀሚስ ነገር ነው በቃ የሆነ queen ምናምን ያስመስላችኋል ምናምን ነገር እና በቃ ስለ የሆነ ልጅነት ነው ምናምን ብለህ እንትን ትላለህ። ግን የሆነ በቃ almost 10 ዓመቴ አካባቢ ላይ ነው ይሄ ነገር የተፈጠረው። ግን በቃ የልጅነት ምናምን አለ፣ አብረሃት ነው እንትን የምትለው ምናምን። ሌላ ጊዜ ጭቃ ታቦካለህ ምናምን አታስተውልም። ግን ልጅ ብትሆንም ምናምን ነገር የሆነ በቃ ደስ የሚል ነገር አለ፣ አብረህ ትጫወታለህ ምናምን።
10 ዓመት ስሜት ይሰማል።
አለው፣ የሆነ ነገር አለው። የምር ታውቃለህ፣ ትላመድ ፍቅር አይደለም፣ ፍቅር አይደለም፣ ግን የሆነ የምትመጣው ነገር አለ አይደለ?
እኮ just መላመድ ነው። ፍቅር ስሜት ሊኖር
የሆነ ከእሷ ጋር ባሳልፍ ምናምን፣ ከእሷ ጋር ብጫወት ምናምን ትላለህ። ብዙ ምክንያቱም ወንድ ስለሆንክ፣ አዎ፣ ከወንድ ጋር ነው ብዙ ጊዜ የምታሳልፈው፣ ኳስ ምናምን ዋና ምናምን እያልክ።
የምትወዳት ነገር
ግን የሆነ በቃ እሷን ስታይ ምናምን ነገር ከእነሱ ጋር እቃቃ በተጫወትኩ ምናምን ነገር፣ እቃቃ ላይ ተኩር ደግሞ ባልና ሚስት ምናምን ትመዳደባለህ እና ያ ያ ነገር አለ ምናምን እና ከእሷ ጋር በቃ ምን ልበልህ የሚገርም ጊዜ ነበር። የሚገርም ጊዜ እናሳልፍ ነበር ምናምን። እና በአጋጣሚ ደግሞ በመሀል ላይ የእሷ ቤተሰቦች እና የኔ ቤተሰቦች ምናምን ነገር የሆነ እንደ እንትን ነገር ነው፣ ሰፈር ላይ ምናምን በተፈጠረ የሆነ ኮሽታ ነገር ነው እና የተጋጩት እና ያንን solve ለማድረግ ተቀመጡ ትልልቅ አባቶች ባሉበት።
እንዴት? ተቀጩ ማለት ነው።
ግጭታቸው ሰፈር ውስጥ ነበር እንደዚሁ የሆነ በወሬ በወሬ ምናምን እና መሀል ላይ ነበር የሆነ ሰው ገብቶ ያጋጫቸው ምናምን ነገር እና የወሬ ግጭት ምናምን ነገር።
Okay፣ የወሬ ነው ማለት ነው። የእናንተና ጎረቤታችሁ ጸብ ማለት ነው።
ማዘሬ ደግሞ በጣም ኃይለኛ ሰው ናት። በጣም ኃይለኛ ሰው፣ በቃ ሰፈር ውስጥ እንደሷ በቃ ታንቀጠቅጠዋለች እና በዛ ምክንያት በጣም የምፈራው ምናምን ነገር እና እኔንም ይፈሩኛል ምናምን፣ የሆነ አይቀርቡህም።
ይቀጠቅጣል።
ማዘርየው ብትቆጣስ ምናምን ምናምን አለ አይደለ፣ ከኔ ጋር ከተጋጨህ ምናምን ነገር ሄዳ ማዘር ምናምን
አለች። እኛ ሰፈርም አንድ ሴትዮ አለች።
እና በቃ ከኔ ጋር ቢጋጩ ማዘርየው ምናምን እንዴት ነው የምታደርግ ምናምን ብሎ ስለሚያስቡ የሆነ ከአንተ ጋር ቀርቦ የመጫወት ነገር አይኖርም። ያ ያ ነገር ምናምን ነገር አለ እና ደግሞ በዛን ጊዜ ተታረቁ። መሀል ላይ የሆነ የገዳ አባቶች ምናምን መጡ እና በ culture ኡ ደግሞ አይተህ ከሆነ ቂቤ ምናምን ምናምን ነገር ታቀርባለህ። እንደዚህ አይነት ነገሮች አሉ እና እዛ ታቀርባለህ ምናምን እና ድግስ ይደገሳል ምናምን፣ even ለእርቃቸው ምናምን ነገር የሆነ በሬ ታርዳለህ ምናምን ግድ ነው።
ማን ነው የሚያርደው? ያን
በቃ ከሁለቱ አንዱ አለኝ ብሎ የሚያስብ ሰው ማረድ ይችላል። ማረድ ይችላል። እና ደግሞ ተጎጂ ነኝ ብሎ የሚያስብ ሰው አለ አይደለ? ለዛ ሰውዬ ካሳ መስጠት ማለት ነው። በዚህ በዚህ ነገር ተጎድቻለሁ።
ታምናለህ ነው ማለት እሺ ይላሉ ማለት
No፣ ስትታረቅ አለ አይደለ? አሁን ለምሳሌ አይተህ ከሆነ ወደ አማራ ክልል ምናምን ሽጉጥ ዘለህ ምናምን አለ አይደለ? ክላሽ ምናምን ዘለህ እንደምትታረቀው ምናምን እርድ ይኖራል ምናምን ለአባቶች ምናምን፣ አባቶች ምርቃት ምናምን ያደርጋሉ። ለዛ ለዛ ሲባል ምርቃቱ በቃ እኔ ሊደርብኝ እንደማለት ነው። እርድ ታርዳለህ ምናምን ትቀበላቸዋለህ እና በቃ እርቁ ላይ ምናምን ነገር በዛ በጣም በቃ collab አረግን ማለት ትችላለህ። በጣም የሆነ እንገናኛለን ምናምን ግን የሆነ በቃ ተላልፈህ ምናምን ነገር ነው። የሆነ በአጥር ምናምን አይተሃት ምናምን ነገር አለ አይደለ? ሽል ምናምን ትላለህ፣ ትፈራለህ። ካሁን ካሁን ወይኔ ማዘሯ አየችኝ ምናምን ትላለህ። ጎረቤት ነው የምትሄደው እሷን ለማየት። ጎረቤት ስትሄድ ደግሞ የጎረቤትየዋ ሴትዮ አለች፣ አታስቀምጥህም። በአጥራቸው ከፍ ስትል ትመታለህ። ገና ከፍ ስትል ትመታለህ።
አንተ ሌባ።
ቤት ቢሆን normal፣ ግን መሀል ላይ የሆነ gap አለ፣ አንድ ሰው አለ፣ ሶስተኛው ቤት ነው እና እዛ ቤት እየሄድክ ነው የምታገኛቸው ምናምን እና እዛ ቤት ደግሞ አጋጣሚ ወንድ የለም፣ መሀለኛው ቤት ማለት ነው። በቃ ሴቶችን ልታገኝ ምናምን ሄደህ ምናምን ነገር ነው የምታገኛቸው። እነ ኤቢሴ ምናምን የሚባሉ ልጆች ነበሩ ምናምን እዛ አካባቢ ላይ እና እዛ ቤት የሚኖሩት እነሱ ናቸው። ከዛ አባታቸው እና ከሱ ጋር ነው ብዙ ጊዜ በቃ በጣም strict የሆነ ሰው ነው ጎረቤታችን የተባለው ማለት ነው። እና እሱ ጋር ምናምን ገብተህ ምናምን ነገር በአጥር ምናምን በጣም ከባድ ነው።
ሴትዮዋም ደግሞ ዱላ።
በቃ ዱላ አለ። ሁለቱም strict ናቸው። ትፈራለህ። እዛ ቤት ሲጀመር አትገባም።
ቆይ ግን የዛኔ ግን ይታወቅሃል ማለት ይሄ ስንት ዓመት ወደ ስንት ከፍ አላችሁ ነው እድሜ?
ከፋው ትላለህ። ምን አለ መሰለህ ቢያንስ 11 12 ምናምን ላይ።
11 12 ላይ ነው።
11 12 ምናምን ነገር በቃ ትንጠራራለህ። ዛሬ አትወጣም እንዲህ ምናምን ነገር እያልክ ማለት ነው።
ይታወቅሃል ግን በ11 በ12 ዓመት ስሜት ነው ፍቅር ነው ብለህ ታምናለህ ማለት
ይጠረጥሯል። ምን አለ መሰለህ አሁን እዛ አብረህ ስትጮት ምናምን አለ አይደለ፣ እንትና እንትናን ይወዳታል፣ እንትና እንትናን እንትን ይላታል ምናምን ነገር እንደዛ አይነት ነገር ስለሚባል ማለት ነው። እቃቃ ላይ ይዘሃት መምጣት አለብህ። እቃቃ ስትጮት ምናምን ከጓደኞች ጋር ምናምን ይዘሃት መምጣት አለብህ። እሷ በቃ አቅፋት ምናምን አለ አይደለ የሆነ እቃቃ ላይ ምናምን ከዛ ሙሽራ ምናምን ነገር ይደረጋል። ምናምን እሑድ እሑድ ነበረ ደግሞ ያኔ ሰርግ ምናምን ነገር ሲደረግ እሑድ እሑድ ነበረ እቃቃው ምናምን በደንብ ነው የማስታውሰው። በቃ የዛን ጊዜ የነበረው ነገር። ከዛም በኋላ መሀል ላይ gap ተፈጠረ። እሷ የሆነ ወደ አዲስ አበባ መጣች።
Okay፣ ከናዝሬት ማለት ደብረ ዘይት።
ከደብረ ዘይት ወደ አዲስ አበባ መጣች። አጎቷ ጋር ምናምን መሰለኝ እና እዚህ የተወሰነ አንድ 2 ዓመት ምናምን ቆይታለች።
እዚህ መጣች።
እዚህ መጣች።
እንዴት ነበር ታዲያ አንተ አይመስል?
የዛን ጊዜ ምን ልበል ከባድ ነው፣ በጣም ከባድ ነበር። ስለ የሆነ አብረኸው የምትጫወተው ምናምን አለ አይደለ? እቃ ቃ ማንንም ይዘህ አትመጣም ምናምን ነገር እና የሆነ ማትሆን ልጅ ለእኔ ሰጡኝ።
እንዴት?
አልወዳትም። አንድ በጣም የምንጣላ ልጅ ናት እና ትታረቃላችሁ በዛው ምናምን ተብሎ በቃ አንተ ሚስት እንትና ናት ተብሎ ተሰጠ።
ቆይ ግን ይቅርታ አድርግልኝና ማለት ነው፣ የእርቁ ጉዳይ እንዴት ሆነ?
የእርቅ ጉዳይ ተፈታ።
የቤተሰብ
እዛው ጋር እኮ ነው የተገናኘነው እኔና እሷ። እኔና እሷ ልክ እዛ እርቁ ፕሮግራም ላይ ተደረገ። ከዛም በኋላ ከእሷ ጋር እንትናለን በደንብ ተዋወቅን። በደንብ በቃ ከእሷ ጋር ጊዜ ማሳለፍ ጀመርን። ከዛም በኋላ even እቤታቸው ለመሄድ ለመላመድ እኮ ነው የምልህ፣ በአጥር የጎረቤት አጥር የምታየው እነሱን ለመላመድ ሁኔታቸው ምንድን ነው ምናምን ብለህ ታጣራለህ መጀመሪያ ከመግባት በፊት።
ከዛ በኋላ ግን ሁለቱ ቤተሰቦች peace ሆኑ።
ሁለቱ ቤተሰቦች peace ሆኑ።
ችግሩ ተፈታ ማለት ነው።
ተፈታ። ወዲያው አባቶች ምናምን ገብቶ ፈቱት። ከዛ በቃ አዎ፣ አዲስ አበባ መጣች እሷ።
አዲስ አበባ መጣች እሷ።
በጣም ከባድ በቃ ምን ልበልህ። ከዛ አዲስ አበባ መታ 2 አመት ነው ምናምን ነገር gap የተፈጠረው ብያለሁ። አዲስ አበባ ከመጣች በኋላ ከዛ physically ምናምን ነገር ተቀየረ። Almost በቃ ያኔ 12 አመት ምናምን ነበራ። Almost ወደ አሁን 14 አመት ምናምን 15 አመት half ላይ ምናምን ከፍ አልክ ምናምን ማሰቡ መጣ ማለት ነው።
ከፍ አላችሁ። ከዛ በኋላማ ከ15 ዓመት ምናምን በኋላማ
ማሰቡ ይመጣል። አዎ ታስባለህ። በቃ የሆነ አለ አይደለ የኔ ብትሆን ምናምን እዛ ላይ ደግሞ አለ የዛን ጊዜ ተመለሰች።
ተመለሰች ከ2 ዓመት በኋላ ሰው
አዎ፣ ምክንያቱም family ዎቿ አጎትየው ሲሞት እዚህ የነበረው አዲስ አበባ የነበረው አጎቷ ሞተ።
አዲስ አበባ ድጋሚ ወደ ቤተሰቦቿ ላከች።
ከዛ ድጋሚ ደግሞ
በሰው ሞት።
እንዴ በጣም በጣም ምን ልበል፣ አይ ደስ አይልም፣ ግን ያው ደስ ይላል። ደስ ባይልም ደስ ይላል። የሆነ እሷ በመምጣቷ ምናምን ደስ ይላል እና በቃ ሚስቱ መጣች።
ሞቱ ያሳዝናል።
አዎ ታዝናለህ፣ ከብዳል ግን
እንዴት አዝነሃል ግን? አይ serious እናድርገው።
አላውቀውማ እሱን አላውቀውም። በዛን ጊዜ ምናምን ሞተ ነው። ከዛ እነ mother ምናምን family ምናምን ሄደው ለቅሶ ምናምን ይቀመጣሉ ምናምን እና ለነሱ አለ አይደለ የሆነ ለቅሶ ስትቀመጥ ቡና እንደማፍላት ምናምን ምናምን ማታ ማታ ከማዘሪ ጋር መሄድ ጀመርኩ። ለቅሶ time እነሱ ጋር አዎ፣ ለቅሶ time እ?
ሄደህ ታውቃለህ? ሌላ ቦታ ግን? ሌላ ቦታ ሄደህ ታውቃለህ?
አልሄድም። በተአምር አልሄድም። Even ድግስ ተብሎ ቤተሰቦች ሄደው እኔ የማልሄድበት ጊዜ አለ። እንደዚህ አይነት ነገር እኔ አልወድም። በቃ ይሆናል አይደለ ከአንተ vibe ከሚፈጥሩ ሰዎች ጋር ነው ምናምን ነገር ጊዜ የምታሳልፈው ከህጻናቶች ጋር ነው እንጂ እንደ ቤተሰብ ይዞ ሆና ድግስ ቤት ምናምን ወፍ ብዙ ጊዜ እኔ አልሄድም ነበር።
እኩዮች ጋር ማለት
ከዛ በዛ አጋጣሚ አይተህ ከሆነ በቃ ማዘሮች ምናምን ነገር ቡና ይዘው ምናምን ሰፈር ሰው በቃ ይኬዳል።
በደንብ
አዎ የዛን ጊዜ እኔ ህጻን ልጅ መሀል ላይ ይዘው ምናምን ነገር ምላላከው እኔ ነኝ። መሀል ላይ እንትን ገዝተና ና ወዲያው አዎ ይሄድ መለስ ትላለህ።
ላጥ
ከዛ የዛን ጊዜ ተፈቀደ። ወደ ውጭ ትወጣለች ብዙ ጊዜ በቃ ምናምን ነገር ከአጎትየው ከሞተ በኋላ አባትየው field ወጣ። ለቅሶ ካለፈ በኋላ field ወጣ። ወደ ባሌ ምናምን መሰለኝ የወጣው እና የ construction ነበር የሚሰራው እና ወደ ባሌ ምናምን ነገር ወጣ። ከዛ እናትየው ብቻ ቀረች ቤት ውስጥ። እናትየው ቀረች። አንድ ወንድም አላት። ከዛ ወንድምየው ግን normal አለ አይደለ ከኛ ከፍ ይላል ምናምን በጣም በቃ ትዝ ማንለው ሰው አለ አይደለ እና ገባ ወጣ ምናምን እንላለን እኛ እዛ ቤት ጭራሽ ከእሷ ጋር መላመድ ጀመርን። የሆነ ታሳልፋለህ ብዙ ጊዜ ምናምን እነሱ ቤት ትሄዳለህ። ከዛ ሄደህ ትቀመጣለህ ምናምን ከፍ እያልክ ትመጣለህ። ከዛም በኋላ ቤተሰቦቿ district እንዳልኩ ከዛ እንትን ነው ዋና ምናምን ትወጣ የለ ዋና ምናምን ነገር ጠፍተን እንሄዳለን። ባቦጋያ ምናምን አለ እና ባቦጋያ ምናምን ስንሄድ ዋና ሀይቅ አለ። ሀይቅ ላይ ምናምን ልብስ ይያዝልሃል። ልብስ ይያዝልሃል። የዛን ጊዜ እንደዚህ ወፍራምና ወፍ today ምናምን ስፖርት ይለጠለጣል ምናምን በስነ ስርዓት ልብስን ትይዝልሃለች ምናምን። እሷ ሚስቶቻችሁ ናቸው ልብሶቹ የሚያዙት ይባላል። ሚስት ትያዝልህ ትላለች። አሁን ለአንዷ ሴት ብትሰጥ ሚስት ትያዝልህ ምናምን ነገር ያኔ የመጣው አለ አይደለ ይመጣል አብሮ ተከትሎ ይመጣል።
ከልጅነት
የእንትና ሚስት ምናምን የእንትና ሚስት ምናምን።
እነሱስ ምንድን ነው ግን ስሜታቸው? እሷ ስትባል
Normal ነው። አሁን ምን አለ መሰለህ እንትን ነው እነሱ ሴቶች ያድጋሉ ቀድሞ ታውቅ ከሆነ ከወንዶች ማለት ነው።
በደንብ።
በደንብ ያድጋሉ ምናምን ያስተውላሉ ምናምን። ግን የሆነ አለ አይደለ አብረህ ስላደግክ ምናምን normal ነው የሚመስላቸው ለእነሱ፣ እንደ normal እህት ወንድም ምናምን የሚባለው ነገር አለ አይደለ፣ ሚስት ትያዝልህ ምናምን እንደሚፋ ፌዝም ነገር አለ።
አንተ ግን shame ይዛል። እኔ አሁን የሆነች ልጅ ነበረች ማለት ጎረቤት ነች እና ሚስቱ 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 ሲባል ቅርብ ጊዜ ድረስ አናወራም ነበር።
እንደዚህ አዎ ትፈራለህ።
ካደኩ በኋላ ነው ሰላም ማለት
ትፈራለህ።
እሷ ቀለል አድርጋ ነው የምታወራው፣ ትስቃለች ምናምን።
Normal። እነሱ ቀድሞ ነው የሚያድጉት እኮ አልኩህ።
ይሆናል።
ያው የሆነ ቀድሞ even ራሱ ህጻናቶች አይተህ ከሆነ ሴቶቹ ይፈጥናሉ ለማደግ እና በጊዜ ነው የሚያገቡት ምናምን ነገር።
በደንብ።
እና በቃ ቻሌንጁ በቃ ምን ልበል በጣም ነው የምታምረው። በቃ ትደነግጣለህ ስታያት ምናምን ነገር። ፋዘሯ ጥሏት ለመሄድ ራሱ በጣም ተቸግሮ ነበር።
እንዴት?
የሆነ ነገር ትሆናለች ተብሎ ነው የሚጠበቀው በቃ ቤት ውስጥ።
ማለት ውበቷ ግን አጋነኸው ነው ራስህ?
የሆነ አንድ ሰው የሆነ አንድ ሰው መጥቶ ኧረ ተው በቃ ብዙ ቦታ ላይ በቃ ትታወቃለች።
ነው።
ወይኔ እንትና ልጅ እኮ ስታምር ነው የሚባለው፣ የገመችስ ልጅ ምናምን ይወራል በቃ። ከዛም በኋላ በጣም ነው የምታምረው። በቃ ምን ልበልህ አይን ላይ ገባች ማለት በቃ በጣም በቃ ምን ልበልህ እሷ ሳስታውሳት ራሱ በጣም ነው በቃ።
እዛው ስር እሺ፣ ከእናንተ ጋር ሌላ crush የነበረበት ነበር?
እንዴ በደንብ።
እንዴት?
በደንብ even ተደብድቤ ያለሁ።
ሌላ እንዴት?
በስነ ስርዓት ዱላ ምን ልበልህ በቃ።
እንዴት?
እንዴ ምን ልበልህ ይሄ አሁን እጄ ስብራት ነው ተሰብሯል።
የምርህን?
ማርያም።
በምን ለምን?
በቃ እሷን ይፈልጓታል።
እናንተ ምን አገባ?
ከቃቃ ላይ የሚጠራው የኔ ስም ነው በእሷ በኩል። የሆነ እንደምታወራው አለ አይደለ ወሬ ላይ ምናምን በቃ ከዛ ከህፃንነት ጀምሮ አብራችሁ ምናምን ስለምትመጣ የሚታወቀው ባንተ ነው። ሀዊ የቤካ ሚስት ናት። ከዛ ሀዊ እንደዚህ ሆነ፣ ሀዊ በቃ ሀዊ ነው። Even ሌሊት ሀዊ እንደምታውቃል ሌሊት ተኝቼ ማዘሬን አጧት ደግሞ ዛሬ ምን ሆነ ነው ሀዊ ስትል እንዲህ ብታድር በቃ ሀዊ በደንብ።
ስሜትህን ታስታውሳለህ?
Even በቃ እንደዚህ ተነስቼ ምናምን ሀዊ ይላሉ። እንደዚህ ተኝተህ የምትነሳው ነገር አለ አይደለ? በእንቅልፍ ልብህ ምናምን በቃ ሀዊ ቪዲዮ የሆነ ጊዜ ቀርጾኝ አሳይቶኛል። በስነ ስርዓት ቪዲዮን ካለ እልክልሃለሁ።
አስገባዋለሁ ከቪዲዮ ጋር።
በቃ ሀዊ ምናምን ከዛ ሀዊ በቃ ተቀርጻለች። በቃ ተቀርጻለች ምናምን ታወራለህ፣ normally ታወራለህ፣ ከእሷ ጋር ጊዜ ታሳልፋለህ።
ስሜት ስሜት እያለ እየቀጠለ ሄደ።
ተከፈተ መንገዱ። አባትየውም ቆየ በጣም፣ የሆነ በሳምንት ምናምን ነበር ይመጣው፣ በወር አደረገው። ከዛ መታያቸዋል ምናምን ይሄዳል። በቃ normal አደረገው። ከዛ የእሷ የሆነ መያዝ ነገር ተጀመረ ድጋሚ ማለት ነው። መቆጣጠር ጀመሩ እሷ።
ቤት እናቶቿ ነው?
አዎ።
አባትየው ማለት
እናትየዋ ሀሊማ በጣም በቃ መቆጣጠር ጀመረች። ከዛም በኋላ በቃ ምን ልበል ትያዛለች፣ ከቤት አትወጣም፣ ይቆለፋል በር። በቃ ማግኘት አቆመን እሷን። እዛን ጊዜ በጣም ከባድ ነበር። በቃ ምን ልበል ምንም አትወጣም፣ ምን አትልም። በር ላይ ትቀመጣለህ፣ እነሱ በር ላይ ትቦ አለ እንደዚህ ውሃ ምናምን ያልፍበት እዛ ውስጥ ትቀመጣለህ ቀኑን ሙሉ ማለት ነው። ቀኑን ሙሉ እያንኳኳ ሀዊ ሀዊ የለችም አትሄዱም ከዚህ ምናምን ሀዊ ይሁን ማለት ነው። በቃ ሀዊ ድጋሜ ማለት ነው። የሆነ ጊዜ አስታውሳለሁ አስገብታ እናቷ ማለት ነው አስገብታ ገርፋኛለች በስነ ስርዓት። እያያት ነው አለችኝ። አዎ እንካ፣ እያያት ነው አዎ እንካ፣ በስነ ስርዓት ማለት ነው። እዛ ደግሞ በተለምዶ ይሄ ገዳው ምናምን ነገር አለ፣ ጉማሬ ነገር አለ፣ በቆዳ ነው የሚሰራው ምናምን፣ ማንኛውም ሰው ቤት አለ። በቃ አንዴ ሲመታ ጫፉ ነው የሚያቃጥል።
ሰውነትህን
አዎ። እና በሱ ነው የተገረፍኩት።
ይሄ እንደ ፖሊስ ዱላ ማለት ነው።
በቃ እንደ ፖሊስ ዱላ ጫፉ ያቃጥላል እና በቃ አልኩ።
ከዛ በኋላ ደግሞ ሰንበር ያለ ነው የሚመስለው
ቁጭ አዎ፣ ቁጭ ይላል።
አይደለ? ከተነሳም በኋላ ነው።
በቃ አልኩ ውሰጂ መልሽ መልሽ ነው የምትለው ዱላውን ማለት ነው።
አንስቷለች already። የሆነ ጊዜ እንደዚህ እኛ ሰፈር አሉኝ ትንሽ ሰክሯል መሰለኝ እና ፌዴራሎች ጋር እንትን አለ፣ ትንሽ ብረት ጀምሮ ነበር እና ፌዴራሎች ጋር ሄዶና ምናምን ሞቅ ብሎታል። የባህል ሰሞን ነው ምናምን አላቸው። ጸጥ አሉት፣ አለፉት ነገር። አሁንም ድጋሚ ሄዶ ምናምን አላቸው፣ ጸጥ አሉ። አዛ ሲያደርጋቸው አዙሩትና አሉት ማለት ነው።
እና እንደዚህ ዞረ ጎሞ እንትን ሰውነት ላይ ጥምጥም ነው የሚለው።
ጥምጥም ይላል በጣም።
እና እንደዚህ መቶት እኮ ሄዷል እኮ፣ ምመልስልህ መስሎሃል? እሺ ታገኛታለህ እያለ ሰመሩ ያለ ነው የመሰለው ጎሞ ሰውነቱ ላይ።
እንደዚህ በቃ ያም ቆዳ ነው ስትመታበት በቃ እኔ በቃ ምን ልበል። ከዛ ማዘሬም በቃ የሆነ ሰዓት ላይ እሷ ሄዳ እዛ ስትገርፈኝ ምናምን ነገር በቃ ማዘሬም የሆነ በቃ ከቤት እንዳልወጣ አደረገች። ከቤት ወጣው ማለት
ሌላ ጸብስ ግን አልተነሳም ማለት እሷ በመታቻ ነው።
አረ በቃ እኮ ተላመዱ እኮ አሁን። ጭራሽ ጎረቤት በቃ አልኩ peace። አሁን እኮ ምን አለ መሰለህ፣ የትኛውም የኢትዮጵያ ክልል ስትሄድ መሰለኝ እንደዚህ አይነት ነገር አለ። ጎረቤት ይቀጣል፣ ግድ ነው ትቀጣለህ።
ያደግንበት ማህበረሰብ
በቃ አዎ፣ ማንኛውም ሰው አሁን ለምሳሌ የሆነ ሰፈር ካየ የሆነ ጎረቤት ትመታለች።
አይ ነው መጀመሪያ የሆነ ጸብ ስለነበር ነው የምልህ።
በቃ No፣ ከዛ በኋላ ያ ነገር ተጽዕኖ ምናምን አላመጣም።
የሚያድግ
በቃ ያኔ ተፈታ ያ ጉዳይ። እንደዛ ነው ተብሎ የሚታሰበው። በቃ ሽማግሌዎች መጡ ማለት ያ ነገር ይፈታሉ። ከዛ በኋላ ቁርሾ ምናምን አልነበረም። በቃ እና ማንኛውም ሰው ይመታል የሰፈር ሰው ልፍ ስትል ሀዊ ስትል።
አይዞን አይዞን። እሺ።
ሀዊ ከባድ ነበረች። በቃ ቤተሰቦቿ ምናምን ያዟት መውጣት አቆመች።
የሆነ ስም አላት ነው ያልከኝ ምንድን ነበር?
ተው እስቲ፣ በቅርቡ ነው ዘፈን ወጥቶበታል። አንዱ አለም ጎሳ ነው ምናምን ነገር።
ምን የሚለው?
ቢሊሌ።
Okay እሺ።
ቢሊሌ እና ይሄ የሚጠራት አጎቷ ነው። አዲስ አበባ አጎቷ ይጠራታል። እና እሱን ይዛ ነው የመጣችው። ከ2 ዓመት በኋላ መጣች አላልኩ?
Okay፣ ይሄ የሞተው አጎቷ ማለት ነው።
የሞተው አጎቷ ቢሊሌ ነው ብሎ የሚጠራት።
ቢሊ ቢሊ እንዴ አሁን ቲክቶክ ላይ ምናምን በደንብ እየተሰማ ያለው ዘፈን ምን ማለት ነው?
በቃ። እሱ ነው። እኔ አላቆም ነበር የዛን ጊዜ አላቆም ነበር፣ ግን የሆነ ነገሩን ከዛም በኋላ ቢሊሌ ማለት ምናምን ነገር በባሪያ ንግድ በነበረበት time እና በዛ አማካኝነት ነው ወደ ናይሮቢ ምናምን ነገር ኬንያ በጎንደር ምናምን ነገር ተወጥቷል አይደለ? በዛ ይዘዋት ሄዱ።
የዛኔ
የባሪያ ንግድ በነበረበት time ማለት ነው። አዎ። እና የድሮ ታሪክ ነው።
የድሮ ታሪክ ነው ማለት እሺ።
እና ልዑል ነበረ እና ድሮ ልዑሎች ምናምን ነገስታቶች ምናምን ይመጣሉ እንደዚህ ባሪያ ለመግዛት ምናምን። እና በቃ እዛ በነበረችበት time በጣም ገዛችሁ። በጣም ቆንጆ ናት አልኩ እኮ አልገባም። በቃ ቢሊሌ በቃ ቢሊሌ ናት ብሎ ነው አባትየው እንደ አጎትየው በቃ የሚያስበው።
በጣም ቆንጅዬ ነች ነው።
ቆንጆ አሁን ምን በኦሮሞ ወይም በእኛ ይሄ በ culture ኣችን ቢሊሌ ማለት በጣም በቃ ውብ ውብ የማይገልጻት ውብ እንደማለት ነው።
ስለዚህ ያን ጊዜ ንጉሱን ሁላ አሻፍረው
ልዑሉን ሁላ በቃ በመልኳ የገዛች ሰው ናት።
Okay፣ እንትን ማቆም
የፈለገ ባሪያ ብትሆንም ማለት ነው። ተረዳኝ። የፈለገ ባሪያ ብትሆንም ግን ባሪያነቷ ሳይገድባት ልዑልን የማረከች ጀግና ናት ቢሊሌ ማለት ነው።
በጣም ቆንጅዬ ነች።
በጣም ቆንጆ ናት ማለት ነው። አልኩህ እኮ ቅድም በጣም ቆንጆ ናት።
እሺ፣ ስለዛ ሀዊ ቢሊሌ።
ሀዊ ቢሊሌ። ከእሷ ጋር ያሳለፍኩት ነገር ከባድ ነበረ። የሆነ እሷም በሃይማኖት ምናምን ብያለሁ። ሃይማኖቷ Islamic ስለሆነ በጊዜ እንዲያገቡ ነው የሚፈለገው። በጊዜ እንዲያገቡ ነው የሚፈለገው። በቃ ቤት ውስጥ ምናምን ነገር ሀዊ ብዬ ሲሄድ ምናምን ነገር ትመታለህ ምናምን፣ ወንድሟም ታላቅ ወንድም አላት ምናምን ትመታለህ።
እሷስ ምን ትላለች ግን ከዛ እስከዛ ድረስ ግን?
አንተ ሰው ኮሽ አይልበትም።
እንዴት?
ምንም በቃ ነው የማይመስላት። ምንም ግን የሆነ ስሜት እንዳላት አውቃለሁ።
ላንተ ነው?
ለእኔ የሆነ ስሜት አላት ነው። ምክንያቱም ብዙ ጊዜ አውርቻለሁ።
አውርታችሁበት ግን አታውቅም።
እንዴ ምን ሆነ ነው? ጭራሽ ጭራሽ ልጣት ከባድ ነው። ስለ የሆነ እ?
ፍርሃቱ ግን ምን ነበር? ነግሬያት በጣት ብለህ ነው? ፍርሃቱ ምን ነበር?
አዎ።
አንተ ላይ እንዳትነካት ወይም ደግሞ እያስፈራራህ ወደፊት እንዳትሄድ ያደረገ?
አንደኛ አብሮ አደግህ ናት። አብሮ አደግህ ናት። ያ ሁሉ ጊዜ አብራችሁ አሳልፋችኋል። አለ የሆነ time ላይ አባቷ የጠፋበት ምናምን ያልኩህ አለ አይደለ? ወንድሟም ያን ያልነበረ ምናምን ነገር ለዛ የሆነ መሀል ላይ ታወራለህ ምናምን ነገር በጣም በቃ deeply ነበር የምናወራው። እንዳልኩ እቃቃው ሰበብ አለ አይደል? የዛን ጊዜ በደንብ እናወራለን። በቃ ቁጭ ብለን ምናምን እኔ እንደዚህ ብሆን ምናምን ሚስት ባገባ ምናምን እላለሁ። እሷ ደግሞ በእነሱ ግዴታ ነው የሆነ በጊዜ ማግባት መሰለኝና የሆነ family ያስገድዳታል። አዎ።
በዛ የሚል አለ አይመስለኝም።
እኔ እንጃ ብቻ አላቅም። ብቻ በጊዜ እንድታገቢ ምናምን ነገር ይላሉ። በእነሱ ህግ ያለው መሰለኝ አላቅም።
ያለ አይመስለኝም። ግዴታ አይደለም።
እንደዛ ነው ብላ የምታስበው እሷ የዛን ጊዜ።
እሺ።
እና በቃ ቤተሰቦች እያስገድዷት ነው ምናምን ነገር በጊዜ ስለምታገቢ በቃ 15 አልኩ አሉ 15 አልኩ ቅድም 12 ላይ ወደዛ ነበር ሄደችው።
ይሄ ማለት ስንት እድሜ ላይ ደረሳችሁ? 18 ገባችሁ? እኮ 15 እንደተመለሰች አካባቢ ነው።
ከዛ ተመለሰች።
ከዛ ቆያችሁ?
ከዛ ለቅሶ መጣ። ቢያንስ ወደ ስንት 16 ምናምን ላይ።
Okay፣ 16 17።
16 አዎ 16 17 ላይ እና ታወራለች።
Okay።
እነሱ 18 አመት ላይ ምናምን ማግባት አለብሽ ምናምን ምናምን እና አባቷ የሚያመጣላት ሰው ይኖራል ምናምን እና ፍቅረኛ የሚባለው ነገር ለእሷ በጣም ትልቅ ነበር። በዛን time የምታገባውን ሰው ቢያንስ አባቴ እንኳን ቢድረኝ ትል ነበር። አባቴ እንኳን ቢድረኝ ቀድሞ ያ ሰውዬ ብንተዋወቅና ባቀው
ፍላጎት ነበር። Okay፣ ሰውየው የምታገባውን ሰው
ሰውየው የምታገባውን ሰው ባቀው ቢያንስ ትንሽ ጊዜ እንኳን ከሱ ጋር ባሳልፍ ምናምን ብላ ታስብ ነበር። እና በዛ ጊዜ ደግሞ በጣም ብዙ message ነበር የሚገባላት።
እንዴት?
Message ስል የሆነ በቃ ሀዊ እንደዚህ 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 ታገቢኛለሽ፣ የፍቅር ደብዳቤ ምናምን text በጣም በቃ ይላካል ለጉድ። እኔ እቀጠቀጣለሁ።
እቺ ልጅ የምርም ቆንጆዬ ነች።
አዎ።
እኔ እኮ አንተ የምታይባት angle ብቻ ቆንጆ እያስመሰላት መስሎኝ ነው።
ኧረ አይደለም አልኩ እኮ ሶፊ፣ በቃ ኧረ ከባድ ነው የእሷ ውበት፣ ልነግርህ አልችልም። እንደዚሁ ማለት ነው ልነግርህ አልችልም። በቃ ምን ልበል ምን ብዬ ላይ ሞናሊዛ ያንሳል ልበል እሷ ስዕል ሆነች እንጂ በቃ በጣም ብዙ ደብዳቤ ይገባላት ነበር በጊዜው። ይመጣል ምናምን ነገር ቤተሰቦቿ ጋር ልክ እሷ ስትደርስ አካባቢ ላይ ዘመድ በዛ ማለት ትችላለህ። በቃ ግን እሷን ለመውሰድ የሚመጣ ዘመድ በዛ።
Okay።
አባቷ እንዳልኩ በቃ ትልቅ ሰው ነው ምናምን አላቸው የተወሰነ ነገር ግን በቃ የሆነ vibe ምናምን ነገር ከባድ ሆነ gap ኣችን እና እሷን በቃ ምን ልበል ለማጣት ማለት ይቻላል almost ወደ 18 ምናምን ላይ እንደደረሰን አካባቢ ነገር መሰለኝ እና ፓስፖርት ወጣልኝ አለች።
እሷ
ፓስፖርት አባቴ ያወጣልኝ ምናምን ነገር አባትየው በዛ መሀል ተመልሷል እንዳልኩ እና አባትየው ተመልሶ ምናምን ነገር strict ነው።
okay።
ከዛ በኋላ መውጣት አልቻለችም። ካወራ ነው ከ2 አመቷ አለች አይደል? 2 አመት ላይ ግን በጣም ብዙ ነገር ነው ያሳለፍነው። በጣም በቃ አጥር ይዘለላል በል ዋና እንዴ እና ዋና አለ በል
ትምህርት ቤት ነው እንዴ?
ዋና አለ በል ዋና ከዋኘህ በኋላ ምናምን ነጭ እንዳትሆን አለ አይደለ የሆነ ቤት ገብተህ ምናምን ነገር ቫዝሊን ወስደህ መሮጥ።
ትዋኝ ነበር እሷ ከእናንተ ጋር?
No፣ ልብስ ትይዛለች።
ልብስ ትይዛለች።
ግን አይተህ ከሆነ በብዛት እስላም እህቶቻችን ምናምን ነገር ጸጉር አያሳዩ።
እ?
ጸጉር ማየት አይቻልም። ወንድ ልጅ ማየት አይችልም።
ሂጃብ።
አዎ ሂጃብ ማውለቅ አይቻልም። Even አይ ነበር እኔ
Okay።
በቃ አውልቃ ምናምን ነገር አይ ነበር። ጸጉሯ ረጅም ነው በጣም በቃ ወገቧ ላይ ምናምን አሳይታኝ በስነ ስርዓት አንተን ነው ማለት ፈልገው የሆነ ሰዓትማ በቃ ምክንያቱም የሆነ ጊዜ ስታሳልፍ ምናምን የእሷ መሰልኳት ነገር መሰለኝ።
ተደብቀህ ነው አሳይተህ? እንዴት ነው ግን? እሺ በዛ ሁኔታ ውስጥ አወራችሁ ነው አሁን ባለማውራት ውስጥ እ?
አልገለጽኩም፣ እኔ አልገለጽኩም፣ ግን ባለማውራት ውስጥ የምታሳልፈው ነገር አለ አይደለ?
ስሜቱ አለ።
ስሜቱ አለ፣ ግን አታወራም። እንዲደፍረ እኔ ፎንቃ ምናምን ይዞኛል ምናምን ካንቺ ምናምን አይመጣም።
እሺ።
ከባድ ነበር በቃ አትናገርም እንደዚህ አይነት ነገር ግን ብዙ ጊዜ ታሳልፋለህ ምናምን። የዛን ጊዜ እሷም ልጅ ነኝ ምናምን ምናምን ብላ ስለምታስብ ጸጉሯን ታወልቃለች ምናምን እንደዚህ እንደዚህ ምናምን። ከዛ በቃ አልኩ በጣም ነው የምታምረው በቃ ስፍፍ ነው የምትለው የሆነ ሰዓት ላይ faint ትበላለህ አንተ ራስህ በሷ ጸጉር እና በቃ ምን ልበልህ ከባድ ነው ፍቅሯ በጣም በቃ ደብዳቤዎቹ አሉ ምናምን አንተን ይረብሻል። እንደዚህ እንደዚህ መጣልኝ ትላለች።
የሰው ደብዳቤ።
በቃ ከባድ ነው። በዛ ላይ ፓስፖርቱ መጣ። ከዛ አባቷ ወደ ሳውዲ እንድትሄድ ምናምን ነገር ብሎ እዛን ጊዜ ላይ ምናምን ነገር እንደዚህ እንዳወራት ምናምን ነገር ከዛ በመሀል እንደዛ አለችኝ። ከዛ በቃ አልኩ ምን ልበልህ የዛን ጊዜ even እንትናን ሙዚቃ ካስታወስከው የቴዲ አፍሮ
ምን የሚለው?
አንቺም በሃይማኖትሽ እኔም በሃይማኖቴ በቃ እንደዛ በቃ ባገባት ሁሉ ደስ ይለኝ ነበር።
ግን እድሜ አልነበረም ነው ያናው point።
እሷ ጋር ስሜቱ ምን ያህል?
እኔ እንጃ የምትወደኝ ይመስለኛል ነው አላቅም። እኔ ግን በጣም ነበር የምወዳት፣ በጣም ከሚባለው በላይ በጣም ነው በቃ ለእሷ ፍቅር የነበረኝ በጣም። ቤተሰቦቼ በጣም በቃ በዛ ምክንያት ምናምን ነገር ያገሉኝ ምናምን ነበር። የሆነ ከእሷ ጋር ነው ብዙ ጊዜ የማሳልፈው ምናምን፣ አንተ ልጅ ወደድካት እንዲህ ምናምን mother ትልሃለች። አረ እኔ ጨዋታ እኮ ነው ምናምን ትላለህ። እያደግክ ነው ምናምን ነገር እንደዛ የምታስብ ምናምን ነገር ላይመስላችሁ ይችላል። ግን የሆነ አንዳንድ የሚጠረጥሩት ነገር ይኖራል። ከእሷ ጋር ነው ብዙ ጊዜ የምታሳልፈው ምናምን ቤተሰብ በቃ የሆነ ሰዓት ላይ ያዘችኝ አልኩ። ቤት ውስጥ ተቆልፎብኝ ምናምን አላልኩም። እሷ እንትን ካለች በኋላ ከገረፈችኝ ምናምን በኋላ በቃ አባረረችኝ ምናምን። ከዛ ከእነሱ ቤት ማለት ነው እና እነሱ ቤት አቆምኩ የሚሄድ የሆነ time ላይ በቃ ፓስፖርት የወጣ ምናምን እንደዚህ እንደዚህ አባቴ አማክሮኛል እና መሄድ አለብሽ ምናምን እየተባልኩ ነው እና ምን እንደማደርግ አላውቅም ምናምን በቃ depression brother አልገባህም። እዛን ጊዜ የተፈጠረው ነገር በጣም ከባድ ነበር። ምን ልበል እና እንትን ነው ቤት እስከ መቆለፍ ድረስ ምናምን ቆልፌ ብዙ ጊዜ ጨለማ ውስጥ ነበር ማሳለፍ። ገና እኮ ልጅ ነኝ ነው የሚባለው የሚታሰበው ማለት ነው። ግን እኔ ትልቅ ሰው ስራ ነበር የምሰራው በዛን time። እንዳልኩ እሷ አድጋለች ምናምን ነገር በቃ ላጣት ነው፣ እሷን ከጎኔ ልጠፋ ነው ምናምን ነገር። ከዛ የሆነ ሰዓት ላይ gap ተሰጣት የሆነ ያህል ቢያንስ ስንት አመት እስኪሞላት ነው የተባለው ምናምን 19 ምናምን እስኪሞላሽ ድረስ ምናምን ተባለ። ቢያንስ የአንድ የ2 አመት gap ምናምን ነገር ማለት ነው።
ወዴት ሄደች?
በቤተሰቦቿ ልትሄድ ነበረ መጀመሪያ ፓስፖርት ወጣላት normally ያለ አይደለ በቤተሰብ የሚወጣ እንደሱ ወጣላት ልትሄድ ነበረ። ከዛ gap father የው ያልጨረሰው ነገር ነበረ ወደ ባሌ እና በዛ ምክንያት ልትቀር ማለት ነው። ተመቸኝ እዛን time። ከዛ even አብረን እንጥፋ ምናምን ተባብለን ነበር።
አብረን እንጥፋ Okay።
ለመጥፋት።
ስለዛ አወራችሁበት ስለ ፍቅሩስ?
በቃ አወራ ነው። ከዛ በኋላ በቃ አወራሁት።
ከማን መጣ?
ከኔ ነው። ማን ከማን ይመጣል ብለህ
እስቲ እሱን አጋጣሚ ነው የምንፈልገው።
ምን አለ መሰለህ
እንዴት ሊፈጠር ቻለ? ወደዚህ ስሜት እንዴት ሊገቡ ቻላችሁ?
ሄድን ባቦ ጋር የድሮ የምናሳልፍበት ቦታ እና sunset ምናምን አለው እና በጣም ነው የሚያምረው። እና እዛ ቁጭ ብለን ምናምን እያወራን እንደዚሁ ከኔ ፍቅር አለሽ ወይ ምናምን ምን ያህል ትወጂኛለሽ? Normally ማለት ነው። በጓደኝነት ግን ምን ያህል ትወጂኛለሽ? አይ ያው አለ አይደለ እንደ ወንድሜ ነው የማይህ ተባልኩ። ከባድ ነበር። እንደ ወንድም መታየት ማለት አንተ እንደ ቢሊሊ እያሰብካት ከባድ ነው። እና ምን ልበል እንደ ቢሊሊ እያሰብካት አንተ እንደ ወንድም ስታስብ ማለት በጣም በቃ ምን ልበል ተስፋ እንደ መቁረጥ በቃ ተስፋ ትቆርጣለህ። ለምን እኖራለሁ ትላለህ የሆነ ሰዓት እና በጣም ከባድ ነው። እና እያወራን ምናምን በመሀል እንትን ትላለህ በመሀል አለ አይደለ ስታያት ምናምን መደንገጥ ምናምን ከነገርካት በኋላ ምናምን አለ የሆነ በቃ ትፈራታለህ ሄደህ ለማዋራት በቃ ተውኳት የሆነ ሰዓት ላይ ጭራሽ ማለት ነው በቃ ጭራሽ ተውኳት ማናገር ራሱ
እንደዚህ እንትን የሚያስብል በጣም ቆንጅዬ ነች። እስቲ ያው በዚህ አጋጣሚ ደግሞ ድምጽ አሪፍ እንደሆነ አውቃለሁ።
ኧረ
እስቲ ቢሊሌን ትንሽ አንጎራጉርልና።
እሺ ግን ኧረ ድምጽ የለኝም ተመልካቾች።
ሞክር።
ቢሊሌ ኦርሜ ቢሊሌ
Mormi bilillee takku guuta safarri sanga qalbii fuudha bareedni isaa.
እሷ እንዳልኩ ነው የእሷ ፍቅር ከባድ ነው። አሁንም ድረስ ማለት ነው ጭንቅላቴ ውስጥ አለች፣ ልቤ ውስጥ አጠፋም። በቃ ምን ጊዜም ትኖራለች፣ ምን ጊዜም በጣም ከባድ ነው የእሷ ነገር። እንደምልህ አይደለም።
ዛሬ የማዘን ምናምን የሚባል ነገር የለም።
አዎ ግን ያው አዝናለ ምናምን።
አሁን እንደዚህ አይሰራም እንዴ?
በቃ brother
አይ ስለ ታጣለህ፣ የሆነ ነገር ስታጣ ይከብዳል። ስታጣ ይከብዳል። By the way ያለህ ነገር ላይ ማመስገን መቻል አለብህ። ብዙ ጊዜ እንደሚባለው ማለት ነው። ካጣኋት በኋላ በቃ ከባድ ጊዜ አሳለፍኩኝ። ተውኳት አልኩህ አይደል? ተውኳት፣ ጭራሽ ነው ተውኳት፣ ጭራሽ ማለት ነው። በቃ
ወጣለህ ወይስ እየተጫንከው ነው?
ያዝኩት እንጂ ምን አማራጭ አለኝ? ምክንያቱም 50-50ው ላይ ናት።
50-50 ሆነ።
አሁንም ግን በቃ የሆነ መወሰን ከብዷታል። እሷ የሆነ ባጣውስ ምናምን አብረን ባንሄድ ምናምን።
በዛ ደግሞ የሃይማኖቱን ጉዳይ አለ።
የሃይማኖቱ ጉዳይ አለ። በቃ አይፈቅድልህም፣ ማንም የማይፈቅድልህ በቃ ማንም።
የሚያውቅ ሰው ግን አለ ከሁለታችሁ ውጭ?
ማን ያውቃል? ማንም በቃ የሚያውቅ ሰው ቢኖርማ ያን ነገር እኮ solve ያደርገው ነበር። የሆነ በመሀል ገብቶ የሆነ ነገር ሊፈጥር የሚችለው ነገር ሊኖር ይችላል።
ለጓደኞች ስልታወራ ምናምን አልሞከርክም ነበር?
እንዴ ያልኩ በጣም ነው የምፈራው እንደዚህ አይነት ነገር። አንዴ ደግሞ እንደዚህ አይነት ነገር ወጥቶብህ ያ ነገር fail ካደረገብህ የሆነ ሳይኮ የምትበላው ነገር ይኖራል። ሰዎች ደግሞ አንዳንዴ እንትን ይጫኑሃል እንደዚህ አይነት ነገር እና አልፈለግኩም ያን ነገር እንደዛ ማድረግ ምናምን። ከዛ የሆነ ቀን በቃ ደስተኛ አደረገችኝ።
እንዴት?
ደስተኛ በቃ ሙሉን መልሳ እንዳይመስልህ።
እ?
ሙሉን በቃ 100% እርግጠኛ ሆና አይደለም የመጣችው። ይዘኸኝ ጥፋ አትለኝ። ሌሊት ነው የመጣችው። አስብ።
እንዴት?
በቃ ሌሊት ነው የመጣችው። አጋጣሚ ደግሞ የሆነ በር ላይ ምናምን ነገር እንትን ነው ክፍት ነው ምናምን እንደዚሁ እና ሌሊት 6 ሰዓት ምናምን ላይ ከዛ ከቻለች። ከዛ ሻንጣ ውጪ ነው ያላየሁም የዛን time።
ማለት ሻንጣ ምናምን ይዛ? እሺ።
ውጪ አስቀምጠው ሻንጣ እቤት ከገባች ይታወቃላ። ሻንጣውን ይዛ ከመጣች ቤት mother father ሊያዩዋት ነው። የዛን ጊዜ ነው normal 6 ሰዓት ምናምን ነገር መጣህ ምናምን it's okay፣ ልታድርም ትችላለች ልጅቷ። የትም ቤት ነው ሄደ የምታድረው normal ነው። እና መጣች፣ ደነገጥኩ ምናምን። ከዛ ቤካ ምናምን አውራት ምናምን ነገር አውራት መጣች ሀዊ ምናምን ነገር።
ከዛ ግቢ ውስጥ ስገባ ሻንጣዋን አልያዘችው።
አለ እንዴ አለ ይጠጣላ ምን አውቃለሁ እኔ ያውቁባታል የሆነ ቦታ እንደምትሄድ ማለት ነው። ከዛ እንሂድ ምናምን ነገር፣ የት ልሂድ? ይዘኸኝ ጥፋ፣ ይዤሽ ጠፋለሁ ብለኸኝ ነበር አይደለ? አዎ ይዘኸኝ ጥፋ። ይቻላል።
እንዴት?
ይቻላል። አላቅም በቃ የሆነ ጊዜ ሰምቻለሁ እንዳልኩ የሆነ በሊቢያ ምናምን ትወጣለህ ምናምን ነገር
እኔ ስደት
ሰምቼ ነበረ እና
ስደት ነው ይዛት የምትሄደው?
መውጣት ይቻላል ምናምን ይዣት ለመጥፋት ማለት ነው።
መጥፋት የመሰለኝ already ናዝሬት ስለነበራችሁ አዲስ አበባ መምጣቱ ለእናንተ መጥፋት
No፣ እንደዛ አልነበረም። እኔ ያሰብኩኝ ለምን ታውቃለህ? ለምን ታውቃለህ? ህልም ነበራት እኮ አልኩ። አልነገርኩህም እንዴ እሱን? አዎ ውጪ የመሄድ እንትን ነበራት፣ ህልም ነበራት። እዛ ሄዳ ብትማር ብትሰራ ምናምን ብላ ታስባለች።
ፍላጎቱ አላት።
ፍላጎቱ አላት። በተለይ ህንድ
ይሄ ፊልም
በጣም በቃ ምክንያቱም day to day እቃ እቃ ምናምን ተብሏል አይደለ? በቃ ህንድ ፊልም ነው። በቃ የሩዝ ማሳ ነበር የቀረን የዛን time አልኩ።
አይደለም ማለት expect አላደረኩትም። መጀመሪያ ይዘኸኝ ጥፋ ስትልህ ናዝሬት ስለሆናቸው አሁን እኛ ማውቃቸው ልጆች ነበሩ ከአዲስ አበባ የት ነው የሆነ ቦታ ላይ የገቡ ከብዙ ጊዜ በኋላ አዳማ ነው ማን እኮ ነው የገቡት።
እኔ ጭራሽ ከኢትዮጵያ ነው ይዣት መጥፋት የፈለግኩት የዛን time ማለት ነው።
ይዟት ጠፋ። ከስንት ጊዜ በኋላ
እና ለመውጣት ምናምን ነገር ጠዋት ላይ ነበር እንደዚሁ ሌሊት አልነበር የመጣችብኝ። ከዛ አጋጣሚ ደግሞ እቤት financially ነው ብር ምናምን ይቀመጣል ለሆነ ለአደጋ ጊዜ ምናምን ምናምን ተብሏል አይደል? ለቤት ውስጥ ብር ይቀመጥ የለ እንደ normally አወጣሁት የቤተሰብ ምናምን ነበርና የዛን ጊዜ 10,000 ብር ራሱ በቃ አሪፍ ነበረ።
ምን ያህል ነው ያወጣው?
10,000 ብር በስነ ስርዓት ወስጄባቸው ጠፉ። እሷን ይዤ አዎ እቤት ምናምን ነገር በቃ እነሱ ውጪ ነበሩ እንትን እያወሩ ነበረ ቡና ተፈልቶ ምናምን በቃ እስኪ ነገ ድረስ ሊወራ ይችላል እኛ ሰፈር ውስጥ።
ፍቅራቸው ማለት ነው።
እንዴት ነው 6 ሰዓት ላይ መጣች? 6 ሰዓት ነው የወጣችሁ?
ወጣ በቃ።
እስከ ጦታ አልጠበቃችሁ?
አሉ በቃ ምክንያቱም ይመጣላ፣ ሲያጧት ደግሞ ወደዛ ወደኛ ቤት ሊመጡ ይችላሉ፣ ሰፈር ውስጥ ሊፈልጓት ይችላሉ። መጣች፣ እሺ አልኳት፣ ወጣን ወጣን። ከዛ ትራንስፖርት ላይ ምናምን ይሄን ነው የምትሄዱት? ከዛ አይ እሷ ፕሮግራም ስላላት ምናምን ነገር እየሄድን ነው። ወዴት? ወደ አዲስ አበባ። ማን ጋር? አጎቷ ጋር፣ የእሷ አጎት ጋር። አባቷ ፈቅዶ ነው የምትሄዱት?
ይጠይቃሉ እንደዚህ?
ይጠይቃሉ። ታዋቂ ነው አባቷ አልኩ እኮ። ታዋቂ ነው፣ ቦታው ላይ አባቷ ታዋቂ ነው። አባቷ ፈቅዶ ነው የምትሄዱት? አዎ። ይዛት ሂድ ምናምን ነገር አብራችሁ ሂዱ ተብለን ነው ምናምን ነገር። ከዛ ማናቀውን ሰውዬ አናገርነው። አንድ ሰውዬ እኔ ተባበረ አስታውሳለሁ። ብቻ የሆነ ስም ነበር ወደ ሰውዬው እና የሚለይ ስም ነበር even እና No፣ ሹፌሩ ሳይሆን አጋጣሚ የነበረ ተሳፋሪ ነው ከኛ ጋር ማለት ነው።
ሹፌሩ?
ደብረ ዘይት መናኸሪያ ገባን። ከዛ ልንወጣ ማለት ነው እና ከእሱ ጋር ነው ሂዱ የተባለው። ሰውዬውን አናውቀውም። ሰውዬው ዞሮ አልጠይቀም ወደዛ። ከእሱ ጋር ነው ሂዱ የተባለው።
እንዴት?
አብረውን ሂዱ። አባታቸው የፈቀደልን አላልኩም? ለሰውየው ነው እያል ነው ያለው። ከዛ አብሮን ያ ሰውዬ እንዳለ ነው የሚያስበው ይሄ ሰውዬ ማለት ነው።
ሁለታችሁ ትንሽ ልጅ ነገር ሆነ።
ልጅ ሆነበን።
ትልቅ አይደለም?
ትልቅ ነው ግን ያለ አይደለ፣ ከዛ ሰፈር ስትወጣ ለምን ምንድን ነው ምናምን የሚባል ነገር አለ።
ሰዓቱም።
ሰዓቱም አለ እና አጋጣሚ ደግሞ በቃ የቀረው አንድ መኪና፣ ሌሊት ነው፣ ሁሉም መኪና ወጥቶ ያልቃል። በዛን time አንድ መኪና ነው የነበረው። በዛን ጊዜ አዲስ አበባ ለመምጣት በጣም normal ነበረ። በዛ ከተባለ 50 ብር ትከፍላለህ ምናምን። መቶ መቶ ብር ወሰድን።
አሪፍ ነው።
ሰውዬው።
10,000 ብር አለ።
በጣም 10,000 ብር አለ። ምን አባቱ እና ከዛ እሱን አወጣ ላጥ ለጥ አደረግ ተከፈለ። ከዛም በኋላ የመጣ ነው ቀጥታ አዲስ አበባ ነው። አዲስ አበባ ገባን። እሷ ታውቀዋለች የተወሰነ።
ኖራለች።
ኖራለች 2 አመት። ከዛ እዚህ እዚህ ቦታ ሄደን ምናምን አልጋ መያዝ አለብን። አልጋ ደግሞ ሲባል መታወቂያ ምናምን የሚባል ነገር አለ። ከዛም በኋላ እንትን አውቶቢስ ተራ አካባቢ አልጋ ምናምን ቤቶች አሉ አይደለ? እንደዚህ normally ምናምን የምታድርበት።
Normal ቤቶች።
አዎ። ከዛ እዛ ምናምን ነገር እንሂድ ምናምን ተባባልን።
ኬሻ በተረባ።
በቃ አልተኛንም የዛን ቀን። ሰው ከቤተሰቡ ሲወጣ ያዝናል፣ እኛ እየተደሰትን በቃ ምናምን። ከዛ የሆነ እራት ለመብላት የሆነ ቦታ ገባን ምናምን፣ እራት ተበላ ምናምን እንትን አለን። በነጋታው ሌላ ቦታ የት እንደምንሄድ አናውቅም።
አዲስ ናችሁ አላገር።
የት እንደምንሄድ አናውቅም። ከዛ በቃ ወይ ወደ ቦረና ምናምን መውጣት መቻል አለብን ወይ ካልሆነ ጅማ እንሂድ ምናምን ነገር ተባለ። ጅማ መሄድ አለብን ወይ በቦረና ምናምን ነገር ተደርጎ ወደ ኬንያ ያለ border ምናምን፣ ኬንያ border።
እሱን ተስማማች እሷ?
ግድ ነው፣ ወጣቻ እንዲህ በቃ። ከዛም በኋላ አዲስ አበባ ከች ፋዘር ኔትወርኩ አለው ብያለሁ። ይዞን የሄደው መኪና ሹፌሩ አብሮን ይሄ ነበር የተባለውን ሰውዬ ይዞት ያ ሰውዬ አውርተውለት ማለት ነው። በዚህ እየሄዱ ነበረ ምናምን። ከዛ
ጠዋቱን?
ጠዋቱን ሰውዬው በጣም አልኩ በቃ ኔትወርክ ያለው ሰው ነው በጣም። ጠዋቱ ነው በቃ ቁርስ ምናምን በልተን ምናምን አስፋልት ላይ ምናምን ቦርሳችን ይዘን ፎክ ተክራ እሷ ሻንጣዋን እየጎተተች ምናምን።
የት? እዛው መናኸሪያ አካባቢ?
መናኸሪያ አካባቢ።
እዛው መናኸሪያ አካባቢ?
መናኸሪያ አካባቢ አደርን አላልኩም? በ20 ብሯ ምናምን እንትን ብለን ከዛ ኬሻ በጠረባ ተተኛ ምናምን። ጠዋት ነጋ፣ ሻንጣችንን ያዝን ምናምን ልንወጣ ቁርስ በልተን ማለት ነው። ከዛ በቃ የሆነ አለ አይደለ፣ የዛን ጊዜ ስታስበው ህጻንነት ሊመስል ይችላል፣ ግን የምታሳልፈው መስዋዕትነት አለ። በቃ ያ መስዋዕትነት ደግሞ ያስገድድሃል፣ በቃ ልብ ያስገድድሃል። እኔም ከቤተሰቦቼ መራቅ አልፈልግም ነበረ፣ ግን እሷ ሆነች፣ ሀዊ ሆነች። ሀዊ በቃ ህይወቴ ምን ልበል በደንብ አሳምራልኛለች በደንብ። ግን እንደዛም ሆኖ ህይወቴንም አበላሽቷለች ማለት ይቻላል።
እንዴ?
መጨረሻ ላይ ከተያዘም በኋላ አልኩ አይደለ?
አዲስ አበባ መጥቶ
አዲስ አበባ መጥቶ ያዘን ምናምን። ከዛ ከሰሰ አባትየው፣ ክስ ምናምን ተብሎ
በፍቃድ በፍላጎቷ እንደሄደች
እሷ በፍላጎቷ ቢሆንም እሱ የእሷን ገድቦ ምናምን ነገር ክስ ከሰሰ። እኔን በዛን time ደግሞ 18 ምናምን almost አልፏል። ማሰብ ማገናዘብ ትችላለህ ምናምን አሉ። ገባሁ።
እስር ቤት ገባ።
አዎ ስነ ስርዓት ይዟት ሊጠፋ ነው ምናምን ነገር ይዟት ሊጠፋ ነበረ ምናምን ምናምን።
ምን ያህል
ከዛ ትንሽ ጊዜ ነው፣ ብዙ አይደለም ትንሽ ጊዜ ነው የገባሁት። ከዛ ተመልሼ ከዛ ወጣው። ግን በቃ እሷን ላገኛት አልቻልኩም።
ማለት
ከዛ በኋላ ሄደች እንዳለችው ማለት ነው።
ወደ ውጭ ሄደች።
አባቷ ላካት። እና ምን ልበል መሰለህ፣ አንዳንዴ እንትን ትላለህ፣ የሆነ የምትፈልገውን ነገር ሁሌ ማግኘት አትችልም። ሁሌ የምትፈልገው ነገር ማግኘት አይቻልም። ከባድ ነው፣ ከባድ ነው። በቃ ፍቅር ደግሞ እንደዚህ እንደምታስበው ነገር አይደለም። በቃ ሁሉ ነገርን ይገዛል። ስሜቱ ከባድ ነው። ስሜቱ በጣም ከባድ ነው። Even አሁንም ድረስ በቃ ስለ ታስባለህ ምናምን ነገር ግን አይሳካም። ታውቃለህ፣ የመሄድ አላማ አለኝ even ወደ እሷ ማለት ነው። እንዳልኩ ስራም ምናምን ምናምን እዚህ አመቻችና ምናምን ወደ እሷ የመሄድ አላማ ነበር።
የት እንደሄደች ታውቃለህ? ከዛ በኋላ አጣራ።
ምንም የነገሩኝ ነገር የለም። ምንም ምንም የተነገረኝ ነገር የለም። ምንም አላጠሩም። በዛ time በቃ ንዴት ነው። Even እስካሁን ድረስ ያለው ንዴት ነው። Even አባቷን ማየት አልችልም። አባቷን ማለት ነው።
ይሄ ነገር ከተፈጠረ ምን ያህል ጊዜ ሆነው?
አሁን almost 2-3 አመት ይሆናል።
2-3 ዓመት።
2 አመት አሁን 20 ማለት ነው። Even 18 ነበር የዛን ጊዜ። 2 አመቱ ታለፈ። አንድ አመት depression ነበር በስነ ስርዓት በቃ። ከዛ ወጣሁኝ ምናምን በቃ በመሀል 6 ወር አለች አላልኩም? 6 ወር አለች ምናምን 19 ምናምን ላይ ከዛ በቃ ሌላ life መጀመር መቻል አለብኝ እሷን ለማግኘት።
ደግሞ አልሞከርክም? በሰው ምናምን ጠይቅ ወይ ልታስጠያይቅ እሷ ስትፈልግ አልሞከረችም?
በቃ ሄደች ነው የሰማሁት። ከዛ በኋላ ሄደች ወደ አረብ ሀገር ነው የሄደችው።
የት?
አረብ ሀገር የተባለው ነገር ደግሞ አባቷ እንዳልኩ አለው እዛ እሷን የማስተዳደር አቅም አለው በደንብ። አይተህ ከሆነ ደግሞ Islamic ማህበረሰብ ምናምን እንደዚህ እስልምና ሃይማኖት ያላቸው ሰዎች ወደዛ የመሄድ probability ያቸው ከፍ ያለ ነው። ቋንቋውንም ምኑንም ምኑንም ስለሚችሉት ምናምን ለመኖር ምናምን አዎ ለመኖር ለእነሱ በጣም ተስማሚ ነው።
የአረበኛውም የቁርአኑም
እዛ ነው የላካትና
ግን specific ማወቅ አልቻልክም። ቅድም ሳውዲ ልትሄድ ነበር ያልከኝ እዚህ ነው ምናምን ስታወራኝ ብለኸኛል።
አዎ።
ሳውዲ ነው ዱባይ፣ አረብ ሀገር ብዙ ነው።
አይ
የትኛው ጋር እንደሆነ አታውቅም? ማለት አንተ የመሄድ እንኳን ሀሳቡ የሆነ ነገር እንኳን ቢመቻችልህ እንኳን ሊሄድ እንኳን ብትል የት ነው የምትሄደው?
እንጃ መጀመሪያ እዛ ሄዳለሁ ብዬ አሰብኩትኝ ዱባይ። በእርግጥ
ዱባይ ሴት ልታገኛታለህ? ሌላ ምንም ፍንጭ ነገር አታገኝም?
አላቅም።
ማለት ፍንጭ የሚሰጥ ሰው የለም? የሆነች ቢያንስ የሆነች ትንሽ ነገርም እኮ ነው።
አዎ እሱማ ይኖራል ብዬ አስባለሁ። ምክንያቱም የእሷን ቤተሰቦች እስካሁን ድረስ አላገኘኋቸውም። በተለይ እናትየው እንዳልኩ ነው ትወደኛለች ብዬሃለሁ። ግን እንደዛም ሆኖ ትቀጣኛለች ምናምን እዛ ቤት እንዳልደርስ ምናምን ነገር በደንብ ያደርጉኝ ነበር በአባታቸው ምክንያት ማለት ካላቸው ፍርሃት አንፃር ነው።
ለልጃቸው ካላቸው ፍርሃት ነው በአባታቸው ፍርሃት።
አዎ ጭራሽ ደግሞ እሷን ይዣት የመጥፋት ሀሳቡን ይዤ መጣሁ አደረግኩት። ተረዳኝ። እሷን የማግኘት chance ኤ ጭራሽ ነው በቃ ግድል ላይ ያለው።
ወንድሟስ ምናምን ማለት ቢያንስ እሷስ ግን ልትፈልግ ለምን አልሞከረችም?
ግን የድሮ ጓደኛ እኔ አላቅም። ከሄደች በኋላ ራሱ የተመለሰች አይመስለኝም። የተመለሰች አይመስለኝም። ሄደች በዛው ቀረች፣ ጠፋች ጠፋች ጠፋች። እስቲ አጋጣሚ ሆኖ እዛ ሰፈር ላይ እንዴት እንደሄደች ምን እንደተፈጠረ ምናምን ነገር የሚያውቅ የሆነ አንድ ጓደኛ አይጠፋም ብዬ አስባለሁ።
አይጠፋም። ዝም ብለህ አንተ ያው በንዴቱ ምናልባት ቀጥታ ግን እሺ ና ከዛ በኋላ ሸገር እዚያው ማን ጋር ነው የምትኖረው ታዲያ?
አልኩ። ከዛ በኋላ ወጣሁ። ከዛ ወጣሁኝ። Even እዚህ ተከራይቼ ነው የምኖረው። እዚህ ብቻዬን ተከራይቼ ነው የምኖረው። እሷ ካመጣችብኝ አንጻር ነው የምልህ። ስለ እሷ ካመጣችው በኋላ የተፈጠረ ነገር ነው ይሄ። ከቤተሰብ ጋር የተወሰነ ጊዜ መኖር እችል ነበረ። ግን ያው ቤተሰብን በአንተ እንትን ሲልብህ አለ አይደለ፣ ሲያዝንብህ።
ያው እንትን እኮ ነው የሚከብድ ነው። አብሶ ደግሞ እንደ ጎረቤት ደግሞ ላለ ሰው ደግሞ ሌላ ደግሞ ቁርሾ ነው የሚሆን።
አልኩ እንደዚህ አይነት ነገር ነው። አዎ
መጀመሪያም የነበረ ቁርሾ ነበር።
በቃ እዛ ላይ ልጅቷን ይዞ ጠፋ ምናምን።
ግን በምን አይነት መንገድ ውስጥ ትኖራላችሁ? ማለት የተለያየ እምነት ተከታይ ናቸው።
እኔ አላቅም ሶፊ፣ ግን ታውቃለህ፣ ልብህ ካፈቀርክ እኮ የማይሆን ነገር የለም። ካፈቀርክ የማይሆን ነገር የለም ብዬ ነው የማስበው እንደኔ። ምክንያቱም በቃ ትኖራለህ፣ ህይወት ነው አይደለ? ህይወት ውስጥ ደግሞ እንዳልክ መኖርም ለመሞትም ነው በቃ እየኖርክ ያለው እዚህ ምድር ላይ። በቃ የተፈጠርከው ደግሞ ለመኖር፣ ስትኖር ደግሞ ፍቅር የሚባል ነገር ይኖራል አይደለ? ያ ነገር ደግሞ አጋጣሚ ነው በቃ እንጂ አስበህበት የሚመጣ ነገር አይደለም። ያ ነገር ደግሞ ህይወትህን መንገዱን ሊቀይረው ይችላል። የህይወትህን መንገድ ሊቀይረው ይችላል። ያ ነገር ደግሞ በቃ decide እንድታደርግ ያደርጋል። ውሳኔ ውስጥ ትገባለህ በቃ። ምክንያቱም ያፈቀርካትን ሴት ማግኘት መቻል አለብህ። ያለዛ ህሊና አያርፍም። ልብህስ እንዴት እየደፈንከው መቼም ልትኖር አትችልም። መቼም መቼም። እንደውም በዚህ አጋጣሚ ምናምን ፍቅር እንደዚህ ተናገሩ እባካችሁ ተናገሩ። በቃ ያ gap ነው እኔ እና እሷን ያለያየን ብዬ ማስበው።
የትኛው ጋር ማለት ሞክራችኋል? እኔ እንደው ባለፈው ከነባ ጋር ቀርበን ነበር። እሱ እንደው ችግሩ የነበረው ያለማውራቱ ችግር ነበር። አንተ እኮ አውርተሃል፣ ሞክረሃል፣ ይዘህ ጠፍተሃል።
ምን አለ መሰል አልኩ፣ 2 አመቷን አልኩ፣ 2 አመቷን እንደዚህ በመሀል እንደዚህ gap ምናምን ያሳለፍነው እንደዚህ ስለ ፍቅር ባለማውራታችን ምናምን ቢያንስ እሱን ጊዜ ብጠቀም ይሄ ነገር ይመጣል ብዬ አላስብም ነበር። ተረዳኝ? እንደዚህ ፍጥንጥን ይላል ብዬ አላስብም ነበር። ምንም በቃ even ራሱ እዛ እስር ቤት ውስጥ ምናምን ስታሳልፍ ያለው vibe አለ።
እንዴት ነበር ግን challenge ነበር ብዙ?
አዎ ስትገባ አዲስ ነህ። እኔ ሌባ ፊት የለኝም የምንም ፊት ምናምን በቃ አልኩ።
ተዝናል
ምስኪን ዳር ጥግ ምናምን ትይዛለህ፣ ፍራሽ ምናምን ምናምን አለች እዛች ላይ ቤተሰብ መጥቶ አይጠይቅህም።
ቤተሰብ ያን ያህል አዝኖብህ ነበር?
በጣም ቤተሰብ መጥቶ አይጠይቅህም ምናምን ነገር ከባድ ነው። እሱንም ብዙ challenge ያደረገኝ እንደውም እሱ እዛ በነበርኩበት time ብዙ challenge ያደረገኝ እሱ። Even እስካሁን ድረስ ምናምን ነገር ከቤተሰብ ጋር ምናምን ነገር ይሆናል አይደለ gap አለው አሁን ድረስ አልተፈታም።
የሆነ ቁርሾ ነገር ተፈጥሮ ተስተካከለ።
አዎ የሆነ ትሄዳለህ ታወራለህ ምናምን፣ ግን የሆነ ውስጣቸው የሆነ ነገር እንዳለ ታስባለህ፣ የሆነ ነገር ይታያል። በቃ እንደዛ ነው የተፈጠረው በቃ ሙሉ ማለት ይቻላል። ግን እስቲ ፈጣሪ ካለ በዛ ላይ አንተ audience ኦች አሉ መሰለኝ።
ጸሎትም በዱዓም ነው የሚያግዘው።
አዎ ብዬ አስባለሁ። እና
እና ምንድን ነው ግን ፍላጎት ማለት ምን የምታደርግ ይመስላል? ያው እርግጠኛ ነኝ እንግዲህ ተመልካቾቻችን ያው እናንተም ትብብር እፈልጋለሁ። በደንብ like አድርጉ፣ በደንብ share አድርጉ። ይሄ ሀዊ ጋር እንዲደርስ ወይም ቢሊሌ ነው አልከኝ፣ ቢሊሌ ወይ ሀዊ ጋር ወይ ቢሊሌ ጋር እንዲደርስ እፈልጋለሁ ይሄኛው ቪዲዮ። እና ግን እናንተን support እፈልጋለሁ። Like share እያደረጋችሁ ብዙ ሰው ጋር ተደራሽ ሆኖ ይሄ ቢሊሌ ወይም ሀዊ ነው እሷ ጋር መድረስ ስላለበት እስቲ ከእሷ ደግሞ ብቻ ደግሞ እንግዲህ እኔም ማግኘት የምትችይ ወይም ደግሞ እሱን ደግሞ ማግኘት የምትፈልጊ ከሆነ እንግዲህ እሱን ስልክም እናስቀምጣለን፣ እናስቀምጥ ስልክ ካልሆነም ደግሞ በእኛም ስልክ ማግኘት ትችላለሽ። 0903 40 70 80። እስቲ አንቺ ከተፈጠረውም ነገር ደግሞ ብናቅ ደግሞ ወይም ያለሽበትን ሁኔታ ብናቅ ለቀጣዩ እርምጃችን አሪፍ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ ወይም ካልሆነም ደግሞ ቤተሰቦቿ ጋር ሄደን እስቲ የሆነ ግን ምንድነው አሁን ፍላጎት?
ቢያንስ አለው ትበለኝ፣ ቢያንስ ቢያንስ አለው ትበለኝ። መሞቷ መኖሯ አላውቅም አልኩ። ከዛ እስኪ
ግን ለምን ገፍተህ ልትፈልጋት አትሞክርም? ማለት እኔ አንተም ጋር
ለምን እሷ ገፍታ አልመጣችም ብዬ ነው የማስበው። አንዳንዴ ደግሞ ምን አለ መሰለህ፣ አዎ ንዴት ነው የሚሆነው።
ያ ደግሞ የንዴት ነው የሚሆነው።
ምክንያቱም እስር ቤት ገብቻለሁ በእሷ ምክንያት፣ በፍቅር ምክንያት መስዋዕትነትን ከፍያለሁ።
ቢያንስ እሱን እንኳን ተገንዝባ ድጋሚ መምጣት መቻል ትችል ነበረ።
ማለት እኔ ደግሞ ምን አለ መሰለህ፣ አሁን ቤካ ከንዴት ውጣልኝ፣ አሁንም ስሜት ስር እየገባህ ነው እንጂ እሷ ለአንተ ፍቅር ብላ 6 ሰዓት ላይ ሌሊት ላይ ተነስታ የመጣች ሰው ነች።
እንዴ አንዳንዴም እኮ አለ እኮ እንዴ 6 ሰዓት መምጣቱ ምናምን እኮ አይደለም።
ማለት ፈልጋለች ነው የምልህ።
እኔም እኮ ፀሐይ ላይ even እሷን ለማግኘት ማለት ነው ቤታቸው ብዙ ነገር አሳልፌያለሁ በእሷ ምክንያት።
አይ no፣ አሁን እያልኩ ቤካ በዚሁ በዚሁ ደግሞ የደገፏት ነው ያልኩ አይደለም። እሷ ጠፋች ሳይሆን አንቺ ከምትባባሉ አንቺ እሷ አንተ ትምጣ ምናምን እያለች ይሆናል። አንተ እሷ እየፈለገች እንደዚህ እንደዚህ ከሚሆን ገፍተህ ለምን አትሄድም ነው። በዚሁ አጋጣሚ ነው የምልህ፣ የኔ ምክር ነው የምልህ። ምክንያቱም ባታፈቅር ሌሊት ላይ መታ ማታውቀው ቦታ ላይ ይዘኸኝ ጥፋ ልትልህ አትችልም። ስሜት ስላላት ነው። የተመቻቸ እኮ ፓስፖርት እኮ ይዛ እኮ በ airplane እኮ መሄድ ትችላለች። ግን ከአንተ ጋር በስደት ራሱ ልትሄድ ፍላጎቱ ካላት በጣም ትወድሃለች። አጠያያቂ አይደለም። ምናልባት ያለችበት ሁኔታ ማይመች ሁኔታ ላይ ልትሆን ትችላለች ነው የምልህ። የሆነ time ላይ ከተገናኛችሁ በኋላ የምታዝንበት ሁኔታ እንዳይፈጠር አንተን ነው የምልህ። ወይኔ የዛኔ እኔ በፈለግኳት እንዳትል፣ ምናልባት ብዙ ማይመች ሁኔታ ውስጥ ልትሆን ትችላለች እየፈለገች እንኳን ነው የምልህ። ስለዚህ የአንተ ገፍቶ መሄድ value ሊኖረው ይችላል።
እኔ እሷ እኔን ለማግኘት ትክክል ነህ፣ ግን እሷ እኔን የማግኘት ቢያንስ ብዙ opportunity ይኖራታል ብዬ አስባለሁ እንደኔ።
Maybe.
ምክንያቱም አዎ ስለ እንደኔ ሳይሆን እኔ አሁን almost ከቤተሰብ ጋር ምናምን ነገር ብያለሁ ቅድም፣ ከቤተሰብ ጋር ቁርሾ ውስጥ ነው ያለሁት።
Maybe.
Even ወደዛ ሰፈር መሄድ አልችልም። ተረዳኸኝ? ወደዛ ሰፈር መሄድ አልችልም። ለዛ ያ ነገር ደግሞ ድጋሚ ለማግኘት ለእኔ በጣም challenge ነው። እሷ ደግማ ብትሄድ normal ነው። ተረዳኸኝ? ማህበረሰቡ normal ይቀበላታል። አንተ ግን ደግመህ ብትሄድ ይሄ ጠላፊው ልጅ፣ ይሄ እንደዚህ እንደዚህ፣ ጭራሽ ቤተሰቦችን ጫና ውስጥ ነው የምከታቸው። ተረዳኸኝ? እሷን ልፈልጋት እንኳን ብል ማለት ነው።
ስለዛ ግን የታየው በፍላጎት እንደሄደች ሳይሆን አንተ ጠልፋት እንደሄድክ ነው።
እንደዛ ነው የታሰበው እኮ። እሱን እኮ ነው የምልህ። በዛ ምክንያት እኮ ነው የገባሁት እኮ እስር ቤት እኮ ነው። ልጄን ጠለፋት ይዟት ሊሄድ ነበረ ምናምን ተብሎ ማለት ነው። በዛ ምክንያት ነው እንጂ የገባሁት እንጂ ሌላ እኮ ጉዳይ አልነበረም። እኔ ነኝ ምናምን ራሱ even አላለችም። ቢያንስ እሱ ነገሩ ራሱ እኔን ያስፈታኝ ነበረ ከዛ ነገር።
ምናልባት የሆነ ሌላ ተጽዕኖ አድሮባት ሊሆን ይችላል። አሁን ምን አለ መሰለህ፣ እኔ አሁን እንትን ጣት መቀሰሩን ተወው ነው እያልኩ ያለሁት።
አይመስለኝም።
ማለት እንዴት መሰለህ፣ እኔ እስከማውቀው የፍቅር ጥግ ድረስ ከፍላላለች ብዬ ነው የማስበው። ማለት ቤተሰቦቿን ትታ ብዙ ነገር ትታ በሌሊት የመጣች ሴትዮ ድንገት አንተ ተይዛ በፍላጎቴ ነው ላትል ብትቻለችው የሆነ ራሱን የቻለ reason ሊሆን ይችላል። አንዳንድ ደግሞ ቤተሰብ የሚባል ነገር አለ። ብቻ የሆነ ሆኖ ተወጥተኸዋል። ብቻ አሁንም ጠንከር በልና የሆነ ነገር እንፈልግ የሚሻለው ያ ይመስለኛል ወደፊት እንጂ እሷ okay ምናልባት አንተ እንዳልከው እኮ እሷ በፍላጎቴ ነው የሄድኩት ብትል ምናልባት ከእስር ትፈታ ይሆናል።
ይችላል በደንብ በደንብ። ምክንያቱም ይህን ሁሉ life አላሳልፍም ነበረ። ተረዳኝ። ከቤተሰብ ጋር normally ኑሮ ልትጀምር ትችላለህ። ምክንያቱም እነሱም መቀየር ይችላሉ ከዛ አካባቢ። ተረዳኝ። ቦታ ቀይረህ normal ህይወትህ መኖር ትችላለህ። ግን እኔ ነኝ ከዛ ቦታ ተቀይሬ ሌላ ቦታ ነው አዲስ ህይወት እየጀመርኩ ያለሁት። ተረዳኝ። ቤተሰብ ጋር የሚመጣው ጫና ደግሞ ከባድ ነው።
በደንብ ነው እንጂ።
አንተ ላይ ቢመጣ ይሻላል ቤተሰብ ላይ ጫና ከሚመጣ። ቤተሰብ በጣም ወሳኝ ነገር ነው ለማንኛውም ሰው። ለዛ በቃ ያ ነው የሚያስፈልገው ብዬ ነው ማስበው እንደኔ። ቤተሰብ ወሳኝ ነው፣ በቃ ወሳኝ ነው። እንዴ አንዳንዴ እኮ ባላፈቅራት ብዬ የተመኘሁበት ጊዜ ሁሉ አለ። ተረዳኸኝ? ከዛ ከወጣሁ በኋላ ማለት ነው። ይህ ሁሉ life የተፈጠረው በዛ ምክንያት ነው። ተረዳኝ? ከባድ ነው በቃ ምንም ሌላ አልችልም። ምንም በቃ ምክንያቱም በቃ አልፏል። እኔ አሁን እንደዛ ነው ብዬ ማስበው፣ አልፏል። በቃ የራሷን life እየኖረች ከሆነ ትኑር፣ ደስ ካላት። እስቲ እኔም ፈጣሪ ካለ
ይመስላል ግን ማለት በምታውቃት ልክ ሌላ life የጀመረች ይመስላል።
አዊ እንጂ እንዳልኩ ነው፣ half half ምናምን ነበረች ብያለሁ። ያን ደግሞ በመጥፋቱ ሙሉ አርግታልኛለች፣ ያን ነገር ሞልታልኛለች።
ዝምታ።
ግን ያ ነገሯ የጠፋስ ቢሆን፣ ተረዳኸኝ? ፍቅሯ የጠፋስ ቢሆን፣ ከእሷ ልብ ውስጥ የጠፋው ቢሆንስ፣ እኔ ወጥቼስ ቢሆን ሌላ ሰው ሌላ አዲስ ህይወት ላይ ብትሆንስ? ተረዳኸኝ? ድጋሚ ባገኛት ራሱ እኮ ህይወቷን ነው ማበላሸው። ተረዳኸኝ?
ስለዛ አሁን እሺ እንግዲህ አሁን የሁለት ነገር እንድናደርግ እፈልጋለሁ። አንደኛ ተመልካቾቻችን ይሄ የእናንተን ነው። እናንተ like በደንብ እያደረጋችሁት እንደዚሁም share እያደረጋችሁ ተደራሽነቱ ብዙ ሰው ጋር ሆኖ እርግጠኛ ነኝ ሚዲያው ከፍተኛ ተጽዕኖ ስለሚኖረው እሷ ጋር ይደርሳል። አንቺ ጋር ሲደርስ ደግሞ አለው በይ 0903 40 70 80 ላይ በመቅረብ ያለውን ነገር ሌላ life ም ጀምረሽ ከሆነ እሱም ሌላ life ይጀምርበት አይደለ? More ደግሞ ሌላ ደግሞ የተሻለ ደግሞ የሚሆነው Okay፣ ቤተሰብም እዛም ደግሞ መሄድም አትችልም።
ከባድ ነው። ያለው አማራጭ
ብቻ እስቲ ሌላ አማራጭ ደግሞ መፈለግ፣ ጓደኞቿ ምናምን ፈልግ አንተ ብቻ የሆነ solution ስጠው። በቃ ስሜትህንም የሆነ ቦታ ላይ አቋጭ። መቀጠልም ካለበት እስከ ጥግም መሄድ፣ መቋጨትም ካለበት ብዙ ሳያድግ። አሁን 2 አመት ሆነ እኮ እንደዚህ እንደቀልድ አይደለም። ከዚህ በኋላም 20 አመት እንደቀልድ ታወራዋለህ ነው የምልህ። ስለዛ ስሜቱ የሆነ ቦታ መቋጨት አለ ብዬ አምናለሁ። እኔ ነው የምልህ። ፍቅር እኮ ደስ ይላል እኮ ሲቀጠል ነው ግን ደስ የሚለው፣ አብሮ ሲሆን ደስ ይላል። ግን ይሄ ደግሞ የሆነ መጃጃልም ደግሞ እንዳይሆን የሆነ ቦታ ቋጭ። ምናልባት እሷ የራሷን ህይወት እየኖረች ከሆነ ወቅና ልብህን በቃ ተው በለው። ይከብዳል፣ ቀላል አይደለም እንደምነግርህ ከባድ ነው የሚሆነው። ግን የሆነ ቦታ መቋጨት አለበት። አይኖ እየጠበቀችም ከሆነ መሄድ ያለብህን ድረስ መሄድ አለብህን። ከንዴት ወጥተህ እሷ ለምን አመጣም እኔ ለምን እሄዳለሁ ምናምን ማለቱን ትተህ መሄድ ይኖርብሃል። እንደኔ የኔ ሀሳብ ነው። አንተ ደስ ብለህ ቁጭ ብለህ ደስ ያለን ሀሳብ ማራመድ ትችላለህ። ስለዛ እንደ መጨረሻ ምን አይነት ዘፈን ትጋብዘናለህ ታዲያ? ሼማን ደፍሮ ለና ዘፍንልን።
እሺ። ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ፣ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ። ሼም እንደው
እሺ፣ እንደዚሁም ደግሞ በተጨማሪ በተለያየ ቦታ ላይ የፍቅር ታሪክ ወይም ደግሞ አሳዛኝ ገጠመኝ አለኝ ማውራት እፈልጋለሁ ቀርቤ ማለት የምትችሉ ካላችሁ ሰዎች በተለያየ ቦታ ላይ መገናኘት እንችላለን። ውጭ ካላችሁ በተለያየ online፣ Skype፣ Imo፣ የተለያዩ face to face የሚወራበት አማራጮች ስላሉ እናንተ በሚመቻችሁ እኛ እንቀርብላችሁና እየተያየን ከእናንተ የምንማረውን ነገር ማስተላለፍ ትችላላችሁ። እንደዚሁም ደግሞ አዲስ አበባ ውስጥ ወይም ደግሞ ቅርብ እኛ መሄድ የምንችልበት ድረስ የምንሄድበት መታችሁ እኛ ጋር መምጣት ትችላላችሁ። እኛም ወደ እናንተ መምጣት እንችላለን። መተን ፏ ብለን እንግዲህ ከእናንተ ተምረን እንደዚሁም ደግሞ ተዝናንተን እንለያያለን። እንግዲህ ያው የቤካ ታሪክ ይሄን ይመስላል። እንግዲህ የዛሬን ፕሮግራም እንደወዳችሁ ተስፋ አደርጋለሁ። እንግዲህ በአማረ መልኩ እንደዚህ እየተጠናቀቀ ይገኛል። እንግዲህ ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። ለዛሬ የነበረን ፕሮግራም ይሄን ይመስላል። Bye bye፣ ቻው።